የዓለም ማህበረሰብ ደግሞ እውነታውን እንዲረዳ ያደረገ፣ በዲፕሎማሲውም ትልቅ ድልን ያስመዘገበ የመንግስታችን ድልን ያቀናጀን ውሳኔ መሆኑን መግለጽ ይቻላል። አሁን ላይ እነዚህ ምርኮኞች እሱ ያን ሁሉ ግፍ ቢፈጽምም እነዚህ ወገኖቻችን ናቸው። በጠላትነት ቢዋጉንም በማይወክላቸው ዓላማ ነው። አብዛኞቹ ተገደው ነው። ስለዚህ የዚህን ኃይል ጨፍጫፊነት ተረድተው ነገ ጥሩ ዜጋ ሆነው ቢያንስ ከኢትዮጵያ ሕዝብ ጎን ተሰልፈው እንደ ማንኛውም ዜጋ በሀገራቸው በሰላም የሚኖሩባቸው እድል ተሰጥቷቸው በዛ መልኩ ራሳቸውን እያዩ ያለ መሆኑን ነው መግለጽ የሚቻለው።
ሰራዊታችን ሕግን ለማስከበር ወደ ሰሜኑ የሀገራችን ክፍል ዘልቆ ጁንታውን ለመደምሰስ ያልረገጠው የትግራይ መሬት የለም። ያዙኝ ልቀቁኝ ሲሉ የነበሩ የአሸባሪ ህወሓት አመራሮችን በየጢሻውና ጎሬው ከተታቸው። ከተደበቁበት በረሃና ዋሻ ድረስም ዘልቆ ገብቶ ደምስሷቸዋል፣ ለሕግም አቅርቧቸዋል። ይህ የሰራዊታችን ግዳጅ የመፈጸም ብቃትና ጥንካሬ ማሳያ ነው። በተግባር የደመሰሰና ያሸነፈን ሰራዊት በጩኸትና በምላስ ማሸነፍ አይቻልም። የመከላከያ ሰራዊታችን የድል ሰራዊት ነውና ክብር ለመከላከያ ሰራዊታችን።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ሀገርኛ የሆኑ ወቅታዊ ጉዳዮች ሲያጋጥሙ ወቅታዊ በሚል ፕሮግራማችን የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን ቆይታ እንደምናደርግ ይታወሳል። በዛሬ ፕሮግራማችንም የህወሓት ነባር ታጋይና በትግሉ ወቅትም ሰፊ አስተዋጽኦ ያደረጉ፣ እስከ 1984 ዓ.ም ድረስ ከህወሓት ጋር አብረው የቆዩ አንጋፋ የትግል ሰው፣ ከዛም በኋላ ደግሞ በተለያዩ ሀገራት በተለይም ወደ 17 ዓመት በአሜሪካን ሀገር ቆይተው በአሁኑ ሰዓት እዚህ ኢትዮጵያ ውስጥ ነው የሚገኙት። ከጊዜያዊ አስተዳደሩ ጋርም የተለያዩ ስራዎችን ሲሰሩ ቆይተዋል። አጠቃላይ የቀደመው የትግል ታሪካቸው እንዲሁም ደግሞ አሁን ያለው ወቅታዊ የሀገሪቱ ሁኔታ ምን ይመስላል ስንል አብረን ከእሳቸው ጋር ቆይታ እናደርጋለን። እንግዳዬ አቶ ሌላ ኃይለማርያም፣ እንኳን ደህና መጡ።
እንኳን ደህና ቆየ።
የመጀመሪያ እንደመነሻ ለረዥም ዓመት በተለይም ደግሞ በልጅነት ተቀላቅለው ትግል ሲያካሂዱ ከቆዩበት ፓርቲ እንዲሁም ደግሞ ስልጣን ከያዘ በኋላ በአብዛኛው የትግል እንቅስቃሴውን ከጨረሰ በኋላ ለምንና በምን ሁኔታ ከሀገር ወጡ፣ ከፓርቲ ውስጥ ለምን ወጡ የሚለውን የመጀመሪያ እናንሳና ወደ ወቅታዊ ወደ ሆኑ ጉዳዮች እንመለሳለን።
በጣም ጥሩ ነው። ለማንኛውም አንተ ያልክ ለ communication እንዲመቸን ብታናግረኝ ደስ ይላል። ህወሓት ጋር ከ1968 ጥቅምት 4 ማክሰኞ 2 ሰዓት ጀምሮ እስከ 1984 ሚያዝያ 23 አብረን ነበር። ትግሉን ያው በድል ካጠናቀቅን በኋላ፣ ወታደራዊ መንግስት ከገረሰስን በኋላ ከህወሓት ጋር በተለይ ከአመራሩ ጋር የሚያስቀጥል ብዙ ነገሮች ስላልነበሩ፣ ፍጹም የሆነ ተቀባይነት የሌለውና ትግሉ ተጠልፎ በግለሰቦች እጅ መውደቁን ካወቅኩ በኋላ አብሬ መቀጠል አልፈለግኩም። በሰራዊቱም ላይ ከበረሃ ከመጡ በኋላ ብዙ ግፍ ፈጽመዋል። ብዙ ታጋዮች ተረሽነዋል። በሺዎች የሚቆጠሩ በተለያዩ ተቋማት አዋሽ አርባ ብዙ ማሰልጠኛ ጣቢያዎች ውስጥ ብዙ የህወሓት ታጋዮች የመብት ጥያቄ ስለጠየቁ ተረሽነዋል፣ ተገድለዋል። በትግሉ ወቅት ታስሮ የነበሩ ወደ 580 የሚጠጉ የኢህአፓ ምርኮኞች፣ የደርግ ምርኮኞች እንደዚሁም የህወሓት እስረኞች ኩሃ ላይ ተረሽነዋል። ያንን ስላየሁኝ ከዚህ ድርጅት ጋር አብሮ መቀጠሉ እንደማያዋጣና የራሴን የግል ህይወት መኖር ፈለግኩኝ። ከዛ 1993 አካባቢ ላይ ድርጅቱ ለሁለት ተሰነጠቀ ህወሓት እና በዛን ወቅት ጠቅላይ ሚኒስትር መለስ ዜናዊ ጠርተውኝ ከነሱ ጋር እንድሰለፍ ጠየቁኝ። እኔ አባል አልነበርኩም፣ ከእናንተ ጋር አልቀጥልም አልኩኝ።
ከወጡ በኋላ ማለት ነው።
ከወጣሁ በኋላ ማለት ነው። እና ከ10 ዓመት በኋላ እምቢታዬን ስላልተቀበሉ፣ አንዳንድ ለህይወት አስጊ የሆኑ ነገሮችን ስላየሁኝ፣ ክትትልም ስለበዛብኝ፣ አንዳንድ እርምጃው ስለወሰዱ በንብረቴ ላይ፣ ከዛ ያለኝ አማራጭ እስቲ ለምን ዞር ብዬ አልቆይም የሚለው ነው። እንደ አማራጭ የወሰድኩትም አሜሪካ መሄድ ነው። አሜሪካ ቤተሰቦችን ይዤ ሄድኩ። 17 ዓመት ከሀገር መውጣት በጣም ከባድ ቢሆንም ጥሩ ጊዜ አሳልፌያለሁ። ልጆችን አስተምሬያለሁ፣ ራሴም ተምሬያለሁ። ከዛም ይሄ ለውጡ ሲመጣ ለውጥ ውስጥ ቶሎ ብዬ መግባትም አልፈለግኩም። ምክንያቱም የመተማመን ጉዳይ አለ። ህወሀት ውስጥ የሰራሁት ስራ ለዚህ ለለውጡ አካል ምናልባት በጥርጣሬ ሊያዩኝ ይችላሉ በሚል ታግሼ ሁኔታዎች ሲመቻቹ ከአንድ ዓመት በፊት ወደ ሀገር ቤት ገባሁ። ከዛን ጊዜ ጀምሮ የህወሀትን ክፋት፣ ሰይጣናዊ ተግባር ያጋለጥኩ ቆየው። ጦርነቱ ተነሳ። ጦርነቱም እንደተነሳ ጠቅላይ ሚኒስትር አብይ በጥሪ ያደረጉልኝ፣ በዛ ጥሪ መሰረት ህዝብ እንዳረጋጋ ከጊዜው አስተዳደሩ ጋር ወደ ትግራይ ገባሁ።
መልካም። ምናልባት በኋላ ላይ ያኔ እርስዎ በትግል ወቅት የነበሩበት አካባቢ፣ የትግራይ አካባቢ፣ አሁን ከጊዜያዊ አስተዳደሩ ጋር ተመልሰው ሲሄዱ በኢኮኖሚ፣ በማህበራዊ ጉዳዮች እንዲሁ አጠቃላይ የማህበረሰቡ መዋቅራዊ ግንኙነት እድገቱ ምናምን ያኔ እንኳንም ታገልኩለት እዚህ ደረጃ ደርሷል በሚያስብል ሁኔታ አገኙት ወይስ ደግሞ ከጠበቁት በላይ ደግሞ በተቃራኒ ሆኖ አገኙት የሚለውን ነገር ይመልሱልኝና ለምን ወደ ህግ ማስከበሩ ወደ ጦርነት ተገባ? ምንድን ነበሩ ገፊ ምክንያቶችስ? በዛስ ምንድን ነው የተገኘው? የደረሰው ጉዳት ምን ይመስላል የሚለውን ነገር ደግሞ በተከታይነት የምንመለከት ይሆናል።
ወደዛ ከመግባታችን በፊት የኢትዮጵያ መንግስት ወይም ፌዴራል መንግስቱና ዓለም አቀፍ ማህበረሰቡ ስለ ትግራይ ያለው አመለካከት በጣም የተሳሳተ ነው። ትግራይ ስንል ማን እነምን ናቸው የሚለውን የህዝቡን ስነ ልቦና ያላገናዘበ እርምጃዎች ነው የሚወሰዱት ያለ ወይንም አመለካከት ነው ያለው። Even ፌዴራል መንግስቱ ትግራይን አያውቃትም ማለት ይቻላል። ዓለም አቀፉ ማህበረሰብ አያውቃትም።
የትኛው የፌዴራል መንግስቱ አሁን ያለውም ነው ከአሁን በፊት የነበረውም ጭምር ነው?
ከአሁን በፊት የነበረውማ የወጣለት ነው። አሁን ያለውም አያውቀውም። ትግራይ ምን እንደሆነች አያውቀውም። የትግራይን ህዝብ ስነ ልቦና እስካሁን አላየውም። ይህ ደግሞ ህወሀትም አያውቅም፣ ይህም አያውቅም። በእርግጥ ህወሀት አንድ ዲዛይን ያደረገው ነገር አለ። ትግራይ ብሎ በትግራይ ማንነት ውስጥ ጸረ ህዝብ የሆነ ስራዎችና የአንድን አካባቢ የአድዋ የበላይነትን የሚያንጸባርቅ ስም ነው ትግራይ ማለት። በአሁኑ ወቅትም በህወሀትም ጊዜ የነበረ ማለት ይቻላል። ይህን ያልኩትም ያለ ምክንያት አይደለም። በትግራይ ማንነት ውስጥ ተደብቆ ትግራይ ትግራይ የተባለ የእንደርታን ህዝብ እንደ ባሪያ የሚገዛ፣ የራያን ህዝብ humiliate የሚያደርግ፣ እንደ ባሪያ የሚገዛ፣ የሚያንቋሽሽ፣ የሚያዋርድ ትግራይ ነው በአሁኑ ጊዜ ያለው። እና ያ ትግራይ የሚለው ስም ሁሉን የትግራይ ህዝብ የሚያጠቃልል ወይም ለሁሉም የህዝብ ትግራይ ህዝብ ተጠቃሚነት የሚገልጽ ሳይሆን ለጥቂት የአድዋ ተወላጆች የሚጠቅምና በትግራይ ስም የትግራይን ሀብት የሚበዘብዝ፣ ቀሪውን የትግራይ ህዝብ እንደ ባሪያ የሚያይ፣ የሚያንቋሽሽ፣ መሬቱን የሚወር ወራሪ ኃይል ነው። እንዳውም እኔ እንደ አንድ የባዕድ ኃይል አድርጌ ነው የምወስደው። እንግሊዞች ምናልባት ኬንያ ላይ እንደዛ አልፈጸሙም፣ ዩጋንዳ ላይ እንደዛ አልፈጸሙም። በትግራይ ስም ያለው የአድዋ elite እንደርታ ራያ ውስጥ የፈጸመው ግፍ ወይንም ተንቤን ውስጥ የፈጸመው ግፍ እና መረዳት ያለብን ምንድነው፣ ትግራይ ሲባል ማን ነው ነው? ትግራይ ሲባል አድዋ ነው በአሁኑ ጊዜ ያለው። በእርግጥ ያ ስም represent ያደርገናል ወይ ታሪካዊ አመጣጡን ብንልም፣ ታሪካዊ አመጣጡ ራሱ ትግራይ የሚለው ስም ራሱ ከዛሬ 47 ዓመት ደርግ ነው የሰጠን። ከዛ በፊት ትግሬ ነው የሚለው። ከዛ በፊት ከ Aksumite Kingdom ከፈረሰ በኋላ እንደርታ Kingdom ነው ወደታች የመጣው፣ ለብዙ ሺህ ዓመታት ይገዛ የነበረ። ግራኝ መሐመድ ኢትዮጵያን ሲወር እንደርታን ያስተዳድሩ የነበረው እነ በዓልጋዳ ሮቤል 127 የጦር መሪዎች ይዞ መጥቶ ሽምብራ ቆሬ ላይ 85 የጦር መሪዎችን እሱንም ጨምሮ እዚህ ከወደቀ በኋላ፣ ከተሰዋ በኋላ፣ የእንደርታ ጦርም እዚህ ከግራኝ ጋር ሲዋጋ ከተዳከመ በኋላ ሰርጸ ድንግል በ16ኛው ክፍለ ዘመን እነዚህ ትግሬ ገዢ የሚባለው አድዋና አክሱምን ያጠቃልሉ ይዞ እንደርታን ወሮ የእንደርታን ስም ወደ ትግሬ ቀይሮ ነው። እና እኛ ወደን ሳይሆን ተገደን የተሰጠን ስም ነው ትግሬ የሚለው ወይንም ትግራይ የሚለው እንጂ እንደ እንደርታ Kingdom ምድረ ነገስት ሰብአ እንደርታ የሚል የራሱ ታሪክ ያለው የረጅም ዓመታት ኢትዮጵያን የመሰረተ ህዝብ ነው። እና በአሁኑ ሰዓት ለጠየቀኝ ጥያቄ ስንመጣ ኢኮኖሚ ምን ይመስላል ወይንም የታገልኩለት ዓላማ፣ ትግላችን ተጠልፏል። በትግላችን ተጠልፏል። የታገልኩለት እኔ ዓላማ የትግራይ ህዝብን ወይንም የእንደርታ ህዝብን ወደ ባርነት ላስገባ፣ የራያን ህዝብ ወደ ባርነት ላስገባ፣ የአንድ አካባቢ የስብሃት ነጋን ኔትወርክ ወይንም የአድዋን ገዢ መደብ ለመፍጠር ሳይሆን በመከባበርና መፈቃቀር ላይ የተመሰረተች ታላቋን ኢትዮጵያን ለማነጽ ነው። እኛ የታወቀ ያ ራዕይ ይዘን ነው የተነሳ ነው። ትግራይ
ታላቋን ኢትዮጵያ ነው፣ ታላቋን ትግራይ ነው።
ታላቋ ትግራይ ነው። ትግራይ በእርግጥ መጀመሪያ ላይ የነበረ ትግራይ ማኒፌስቶ ብሎ ለመገንጠል ብዙ ብዙ ነገሮች ተደርጎ ነበር። ግን ያ በብዙሃኑ ድምፅ ተሸንፎ ትግራይ የኢትዮጵያ መሰረት ነች፣ እኛ ከትግራይ አንገነጠልም የሚሉ ኃይል ስለበዛ ከኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋር አብረን ለመኖር፣ ተፈቃቅረን ተከባብረን ለመኖር የታገልነው ትግል ነው። ያንንም ብለን ነው ኢህአዴግ ብለን አዲስ አበባ ድረስ የመጣ ነው። ያን ብለን ነው ሞያሌ ድረስ የሄድነው። ከደደቢት ተነስተን በእግራችን ሞያሌ የገባ ነው እንጂ የአንድ የአድዋ ኔትወርክ የአድዋ ገዢ መደብ ለመፍጠር አይደለም። እንግዲህ የአማራ ገዢ መደብ አጥፍተን የአድዋ ገዢ መደብ ለማምጣት አይደለም። የአማራ ገዢ መደብ ይገዛን ነበር እያልን የነበርን ሰዎች ተመልሰን በአንድ ጎጥ ውስጥ የተሰባሰበ የስብሐት ኔትወርክ፣ የስብሐት ነጋ ኔትወርክ ከአድዋ የተፈጠረ የአድዋ ገዢ መደብ ነው የፈጠርነው። ይሄ የአድዋ ገዢ መደብ እንኳን ለትግራይ ለኢትዮጵያም 27 ዓመት ነቀርሳ ሆኗት ሀብቷን ንብረቷን ሲወር ሲዘርፍ የነበረ በጣም አደገኛ group ነው። እና ብዙም ወደ ኋላ ወደ ታሪክ ባንመለስም ብዙውን ጊዜ የኢትዮጵያ ጠላቶች የሚገቡት፣ ከኢትዮጵያ ጠላቶች ጋር የሚያስቡት ይሄ በዚህ በአድዋ የሚመጣው መስመር ነው። የአድዋ ጦርነት ግማሹ ኢትዮጵያን የወጋ የነበረ ጦር የአድዋ ተወላጅ ነው። የኤርትራን ፌዴሬሽን እንዲፈርስ ያደረገው ከአድዋ ገስግሶ ተገዝቶ ሄዶ አስመራ ላይ ድምፅ ሰጥቶ ኢትዮጵያና ኤርትራ ለ30 ዓመት እንዲዋጉ ምክንያት የሆነን ነው። ብዙ ምሳሌዎች ማምጣት ይቻላል። ቀዳማዊ ወያኔ የሚባለውን ህዝባዊ አመፅ ከአፄ ኃይለ ሥላሴና ከእንግሊዝ ጋር ሆነው እንዲፈርስ ያደረጉ፣ እንደርታና ራያን የወረሩ እነዚህ የአድዋ መሳፍንቶች ናቸው። የእነሱ ልጆች ናቸው። አሁንም ያ ወያኔ የሚለውን ቅዱስ የእንደርታ የትግል brand የነበረውን ወስደው ወደ ሌብነት ቀይረው brand ኣችንም አጥፍተው ታሪካችንም አጥፍተው አሁን ላለንበት ውድቀት ደርሰናል። እና በአሁኑ ጊዜ የትግራይ ህዝብ እንደ ህዝብ እንዲጠፋ የተፈረደበት ነው። የሚገርመው ነገር አብዛኛው የ TPLF መሪዎች፣ የህወሓት መሪዎች ኢትዮጵያዊ ናቸውም ልንላቸውም አንችልም። የባዕድ ኃይሎች ናቸው። እና ለዛም ነው ጨክነው ኢትዮጵያ እንድትጠፋ፣ ትግራይም እንድትጠፋ፣ በህዝብ ደረጃ እንድንጠፋ ሶስት ትልልቅ ጦርነቶች አካሄዱ። የ17ቱ ዓመት ጦርነት አንድ ትውልድ ጨረሰ። የኢትዮ ኤርትራ ጦርነት አንድ ሁለተኛ ትውልድ ጨረሰ። አሁን ሶስተኛ ትውልድ አጥተናል። እነዚህ ሶስት ትልልቅ ጦርነቶች ትግራይ ውስጥ ነው የተካሄዱት። የትግራይን ህዝብ እንደ ህዝብ እንዲጠፋ ተፈርዶበታል። ደብረ ጽዮን ትግራይን መቃብር እናደርጋታለን አለ፣ አደረጋት። የትግራይ ህዝብ እንደ ቄጠማ ነው የረገፈው። በመቶ ሺዎች የሚቆጠሩ ህዝባችን ረግፏል። የት እንደገባ የማይታወቅ በመቶ ሺህ አለ። በሚሊዮን የሚቆጠር ተፈናቃይ አለ። በአሁኑ ሰዓት የትግራይ ህዝብ ልክ እንደ Palestinian እንዲበተን ተወስኖበታል በ TPLF። ይህም ደግሞ ተደርጓል። በአሁኑ ሰዓት የትግራይ ህዝብ በጣም ፈታኝ የሆነ ሁኔታ ውስጥ ነው ያለው። በሌላ በኩል የትግራይ ህዝብ ከኢትዮጵያ ወንድሙ ጋር እንደተገለለ አድርጎ ቆጥሮታል። ኢትዮጵያ አይደለህም ተብያለሁ ብሏል። ያው እነሱ በፈጠሩት አጀንዳ ማለት ነው። እና እዚህ መሀል ሀገር ውስጥም አንዳንድ ጽንፈኞች፣ አክቲቪስት ነን ባይ ወይንም ፖለቲከኞች በሚያስተጋቡት ሁኔታ የትግራይ ህዝብ ተገልያለሁ፣ ኢትዮጵያ አይደለሁም ተብያለሁ የሚለው ደረጃ ላይ ደርሷል። እና እዚህ ላይ መገንዘብ ያለብን federal government ም ቢሆን ትግራይ ላይ ጥሩ ግንዛቤ ስላልወሰደ ያለፉት 8 ወሮችን በደንብ መጠቀም አልቻልንም። እንዲያውም የትግራይ ህዝብን አሳልፎ ለህወሓት የሰጠው የፌዴሬሽን ምክር ቤትና የፌዴራል government ነው። የመከላከያ ሰራዊታችን ከኋላ እንዲወጋ ተደርጓል። ወደ ኋላ እንመጣበታለን። እና ይህንን ነው የሚመስለው። እና economically ይሁን politically፣ socially ትግራይ በአሁኑ ጊዜ እንደ ህዝብ የሌለበት ደረጃ ላይ ነው የደረሰው።
ማን ነው ታዲያ ገፋፍቶ እዚህ ጦርነት ውስጥ እንዲገቡ ያደረጋቸው እነዚህን ሁለት ኃይሎች? ምንድን ናቸው እነዛ ገፊ ምክንያቶች ወደዚህ ነገር እንዲገባ ያደረገው የሚለውን እናንሳ።
ጥሩ ነው። Actually ሁለት ጦርነት ሳይሆን ሶስት generation ፈጀ ጦርነት ነው። ይሄ ሶስተኛ አሁን ያለነው ነው። አሁንም ለአራተኛው እየተዘጋጁ ነው። ለዚህ ጦርነት ሙሉ በሙሉ ኃላፊነት መውሰድ ያለበት ህወሓት ነው። ህወሓት ተደጋጋሚ የሰላም ጥሪ እምቢ ብሏል። 50 የሆኑ 60 ለማይሞሉ ወንጀለኞች 17 ዓመት የትግራይ ህዝብን ሲያርዱ ነበረ። 27 ዓመት ደግሞ የኢትዮጵያን ህዝብ ሲጨፈጭፉ ነበር። ወንጀለኛና corruption ውስጥ የነበሩ ሰዎች ለፍርድ ይቅረቡ ነው የተባለው። እነዚህ ለፍርድ እንዳይቀርቡ 6 ሚሊዮን የትግራይ ህዝብ ወደ ጦርነት እንዲገባ ተገዷል።
በእርግጥ ቅድም እንዳልኩት እነዚህ ሰዎች ኢትዮጵያዊ ስሜት የላቸውም። እንግዲህ የዓለም ሕዝብም የኢትዮጵያ ሕዝብም የሚታዘበው ነገር ቢኖር ባለፈው 3 ዓመት 9,000 የማይሞላ ልዩ ኃይል ይዘው ነው ጦርነት የገጠሙት። ልዩ ኃይል ማለት ደግሞ ፖሊስ ነው እና ከዚህ መደበኛ ሰራዊታችን ለ23 ዓመት ትግራይን ከውጭ ኃይል ይጠብቅ የነበረ ሰራዊት፣ ከትግራይ ሕዝብ ጋር ተጋብቶ ተዋልዶ ይኖር የነበረ ሰራዊት፣ የትግራይ ሕዝብን በኢኮኖሚ በማህበራዊ ይረዳ የነበረ ሰራዊትን በተኛበት ነው ያረዱት። በተኛበት ነው ያረዱት። ያልተሰራ ግፍ የለም። ከመከላከያ ጋር ብዙ ቅርበት ስላለኝ ያልነገሩኝ ነገር የለም። የማይነገር ነገር የኢትዮጵያ ሕዝብ መስማት የሌለበትም ነገር ነው። ብዙ ዘግናኝ ነገር ተፈጽሟል ሰራዊታችን ላይ። በተኛበት ነው ማሽላ ሲያጭድ፣ እህል ሲያጭድ፣ አንበጣ ሲያባርር ውሎ ደክሞ ተኝቶ እያለ በሳንጃ ተወግቷል። በቦምብ ተደብድቧል። ታስሮ በላዩ ላይ በታንክ ሂደውበታል። ራቆቱን እንዲሄድም ተደርጓል። ያልተሰራ ግፍ የለም። ይህን በማድረጋቸው መከላከያ የበተኑ መሰላቸው። በእርግጥ መከላከያ በአጭር ጊዜ ውስጥ reorganize አድርጎ ራሱን በ3 ሳምንት ውስጥ ከ1,000 ኪሎ ከዳንሻ ሁመራ፣ ከሁመራ መቀሌ እስከ ተከዜ በረሃ ከ1,000 ኪሎ ሜትር በላይ አራርጧቸዋል፣ አሸንፏቸዋል። ተበትነውም ነበር። ኤርትራንም የጋበዙት እነሱ ናቸው። ሚሳኤል ተኩሰው የኤርትራን ከተማ ደበደቡ። ማንም ሀገር የራሱን ሉዓላዊነት የማስከበር መብት አለው። ድንበር ላይ የሚጠብቅ ወታደር የለም። ምክንያቱም ድንበር ላይ የሚጠብቀውን በዚህ አረመኔ የህወሓት አመራር ታርዷል፣ ተገሏል። ኤርትራኖች የራሳቸውን ህልውና ለማስከበር ሲሉ ድንበር ተሻግረው መጥተው ጦርነት አካሂደዋል ከህወሓት ጋር። ለዚህ ሁሉ ተጠያቂዎች፣ ኤርትራም እንዲገባ ተጠያቂዎች የህወሓት አመራሮች ናቸው። ጦርነቱም የጀመሩት እነሱ ናቸው። አገሪቷ እንግዲህ ከፍተኛው 80% የሚሆነው የኢትዮጵያ መከላከያ ትግራይ ውስጥ ነው የነበረው። ምክንያቱም ብዙውን ጊዜ strategically ጠላት በሰሜን ይገባል የሚለው ነገር ስላለ ከፍተኛ ወታደራዊ ዲፖ ትግራይ ውስጥ ነው የነበረው። ያን ዲፖ ተጠቅመው፣ የነበሩትን mechanized ጦሮች ተጠቅመው ጦርነት ለመክፈት ነበር ያሰቡት። አዲስ አበባ ለመግባት ነበር ያሰቡት። አስመራ ለመግባት ነው ያሰቡት። ግን ተከዜ ሸለቆ ውስጥ ነው የቀሩት። በጣም የሚያሳዝነው ግን ማን ነው የሞተው ነው። የድሃው ልጅ ነው የሞተው። እነሱ ልጆቻቸው አሜሪካና አውሮፓ ነው ያሉት። ቢከፋ ዘመዶቻቸውን ከመቀሌ አውጥቶ አዲስ አበባ ነው ያሉት። ከአዲስ አበባ ወደ ናይሮቢ እንዲሄድ እያደረጉ ነው። ብዛት ያለው የድሃ ልጅ ሞቷል። ህዝብ በህዝብ ደረጃ አልቋል። ብዙ ግፍ ተፈጽሟል። ትግራይ ውስጥ በጣም የሚዘገንን ግፎች ተፈጽመዋል። በመቶ ሺዎች አልቀዋል። በመቶ ሺዎች ተፈናቅለው ከቀያቸው ሄደዋል። ብዙ ግፍ ተፈጽሟል በዚህ አሸባሪ ድርጅት። ይህን ለምን አደረገ የሚለው ነገር ሲመጣ ደግሞ እንግዲህ ከአዲስ አበባ በህዝብ አመፅ ተባርሮ ከሄደ በኋላ እኔም ማልገዛት ኢትዮጵያ ካለች ትበተን ነው፣ እኔም ማልገዛት ትግራይ ካለች ትበተን ነው እና ትግራይ ውስጥ ሄዶ የመገንጠሉን ጥያቄ በ1967 ያነበንብ የነበረውን የመገንጠል ጥያቄ ነው ያሰቡት እነዚህ አድዋና ኤርትራ ዝርያ ያላቸው አመራሮች። ጦርነቱን ጀመሩ። ቀጥታ ወደ ምንድን ነው የሄዱት? ትግራይ ነጻ ሀገር እንደሆነች ነው እስከ ትላንት ድረስ። አሁንም መቀሌን ሰራዊቱ ለቆ ከወጣ በኋላ የሚያወሩት ነገር ቢኖር ነጻ ትግራይን ነው። እና በአጠቃላይ ጦርነቱን የጀመሩት እነሱ ናቸው። ለጦርነቱም ለዚህ ሁሉ ጥፋት ደግሞ ተጠያቂው እነሱ ናቸው። በእርግጥ መንግስት ትልቅ የፖለቲካና የዲፕሎማሲ ድክመት ስላለው ለኢትዮጵያ ሕዝብ አላሳወቀም፣ ለዓለም ማህበረሰብም ስላላሳወቀ እነሱ ገንዘብ አላቸው፣ ቤተሰቦቻቸው ውጭ አሉ። በገንዘብ ኃይልና ውጭ በላኳቸው ወኪሎቻቸው አድርገው የትግራይ ሕዝብን ብሶት፣ የኢትዮጵያን ሕዝብ ሰቆቃ ቀምተው እነሱ ተበዳይ ሆነው አሁን በዓለም መድረክ ላይ ቀርበዋል። እነሱ በአሁኑ ሰዓት ስለ genocide ያወራሉ። በ17 ዓመቱ የትግል ወቅት ከ100,000 በላይ የትግራይ ሰዎች ተረሽነዋል በእነሱ ከጦርነት ውጭ ማለት ነው። በ27 ዓመት ወደ 350 ሺህ የሚሆኑ የእንደርታና የራያ ገበሬዎች የት እንደገቡ አይታወቅም። መሬታቸው ተቀምጧል። ከዚህ በላይ genocide ምንም የለም። በቋንቋችን ያዋርዱን ነበር። በቋንቋችን በለዛችን እንዳንናገር ያደርጉን ነበረ፣ ያንቋሽሹን ነበረ። ምንም political power አልነበረም። ምንም economic power አልነበረንም። የእኛን መሬት ይዘው፣ እኛ የእኛን ለም መሬት ይዘው፣ የእኛን መሬት እየሸጡ ሀብታም ሆነው እኛ የእነሱ ዘበኛ እንድንሆን አድርገውናል። በተለይ እንደርታና ራያ። እና ትልቁ ድክመት ምን ላይ ነው ያለው? መንግስት ተገቢውን የፕሮፓጋንዳ ስራ ባለመስራቱ፣ ተገቢውን እርምጃን ባለመውሰዱ፣ political ውሳኔ ባለመውሰዱ ለእንደዚህ አይነት የከፋ ሁኔታዎች ተጋልጠናል።
15 ቀን የፈጀ የህግ ማስከበር እርምጃ ተወሰደ።
መቀሌና ሌሎች አካባቢዎችን የሀገር መከላከያ ሰራዊት መረከብ ቻለ። ከዛ በኋላ ጊዜያዊ አስተዳደሩ ነው ትግራይን ለማስተዳደር ወደ ቦታው የተንቀሳቀሰው። እርስዎም በዛን ወቅት ወደዛም ተንቀሳቅሰው ስለነበር ምን አይነት ትግራይን ያገኛችኋት በዛን ወቅት? ከዛ በኋላስ ነገሮች እንደዚህ ተመልሰው ወደ ኋላ ወደ ሌላ አቅጣጫ እንዲቀየሩ ያደረጋቸው ነገሮች ምንድን ነው? እውነት የጊዜያዊ አስተዳደሩ በተገቢው ልክ ከህዝብ ህብረተሰቡ ጋር እየተገናኘ እያረጋጋ መሰረታዊ የሚባሉ የልማት ስራዎች እንዲሰሩ ከማድረግ አንጻር፣ ህዝቡን በፕሮፓጋንዳ ተበትኖ የነበረውን ደግሞ ወደ ተመሳሳይ አስተሳሰብ እንዲመለስ ከማድረግ አንጻር ተገቢውን ስራ ሰርቶ ነበር ወይ የሚል ጥያቄ በስፋት ይነሳል። ምንድን ነበር ሲያደርግ ቆይቶ የተመለሰው? በተለይም መጀመሪያ የሄደው የጊዜያዊ አስተዳደር ቡድን።
በጣም ጥሩ። እንግዲህ ጦርነቱ እንደተባለው 3 ሳምንት ነው የፈጀው። 3 ሳምንትም አልፈጀም። Actually የማጽዳት ስራ ነው ብዙ የወሰደው እንጂ የመጀመሪያው ድምሰሳ ከአንድ ሳምንት በላይ አልፈጀም። የዚህ አሸባሪ ቡድን ከዳንሻ አድዋ ድረስ በ4 ቀን ነው በእግሩ እየሸሸ የመጣው። በጣም የተደናገጠ፣ በጣም የተበታተነ ሰራዊት ነው የነበረው። መከላከያን መመከት አልቻለም። ግን ምን ተፈጸመ ለሚለው እንግዲህ በወቅቱ እኔ እንደ አንድ የትግራይ ተወላጅ ጥሪ ተደረገልኝ፣ ሌሎችም ማለት ነው። ትግራይ ሄደን የህዝብ የሰብአዊ እርዳታና የማረጋጋት ስራ እንድንሰራ ነው ዋናው ዓላማ የነበረው። በሌላ በኩል ደግሞ ያው የብልጽግና ሰዎች ህዝብ እንዲያደራጁ፣ ፖለቲካ ስራዎችን እንዲሰሩ ነው ተደርጎ ሄደው። እኔ የማንም ፖለቲካ ድርጅት አባል አልነበርኩም። ከማንም payroll ውስጥ የለሁም። ደሞዝም አልነበረኝም። በራሴ ፈቃደኝነት ነው የሄድኩት ጥሪውን ተቀብዬ። ትግራይ ስንገባ ሽሬ ነበር መጀመሪያ የገባነው። የሽሬ ህዝብ እጁን ዘርግቶ ነው የተቀበለን። መከላከያን ሳይ በጣም ነው የተደሰተው። እንዲያውም ምን ብለው መሰሉ አንድ ሽማግሌ፣ ሽፍታም እኮ ቢሆን አንድ ሌሊት ያስተዳድራል ነው ያሉት። እና አስተዳድሩን፣ እኛ ፍትህ ነው የምንፈልገው፣ ድሮም አልተመቸንም፣ አሁን የተሻለ ጊዜ ይመጣል ብለን ነው የምናስበው የሚል ነው። እና ጥሩ አቀባበል ከሀገር ሽማግሌዎች ከሽሬ ህዝብ ተቀበልን። ከዛ በኋላ መቀሌ ስትያዝ በነጋታ ወደ መቀሌ ከሽሬ ወደ መቀሌ ሄድን። መቀሌ ስንገባ የመቀሌ ህዝብ እጁን ዘርግቶ ነው የተቀበለን። ለአንድ ወር ያክል እኔ መቀሌ ውስጥ ብቻዬን ነበር ምዞረው፣ አጃቢ የለኝም፣ ጠባቂ የለኝም ነበር እና በሄድንበት ቦታ ህዝብ በደስታ ይቀበለን ነበር። ብዙ ተስፋ ነው ያደረገው። አደራጁን ነበር የሚለው ያለ ቀበሌ እስከ ክፍለ ከተማ ድረስ ለማደራጀት ሰባቱን ክፍለ ከተማ የመቀሌ ሳምንት አልፈጀብንም። በአንድ ነው ህዝቡ ተደራጅቶ ወደ ሰላማዊ ኑሮ የገባው። እንግዲህ ከዛ በኋላ ምን ተፈጠረ የሚለው ትልቅ ሚስጥር ነው ያለው። እንግዲህ ትልቁ ጥፋት የት ነው ያለው ብንል ፌዴሬሽን ምክር ቤት ነው። ከዛ በኋላ ደግሞ የትግራይ ብልጽግና እንደዚህ ያለ ይመጣል። የፌዴሬሽን ምክር ቤት ለዶክተር ሙሉ ነጋ ሙሉ ስልጣን የሰጠው፣ አንድ ሰው የፈለገው እንዲያደርግ፣ እንዲያባርር፣ እንዲሾም፣ እንዲሸልም አድርጎ ነው የላከው። የ TPLF መዋቅር እንዳለ መቀሌ ውስጥ እንዳይነካ ነው የተደረገው። ካቢኔ ሲሾም እንዳለ ከ50% በላይ የአድዋ ተወላጆች የስብሐት ነጋን ቤተሰብ ነው። የ TPLF
ስለዚህ የመጀመሪያው እንትን ነው ተመልሶ የተቀጠለው።
እንዳለ ቀጥሏል። እንዲያውም እንዲጠናከር ጡረታ የወጡትን የስብሐት ነጋ ቤተሰቦችና የአድዋ ተወላጆች ካቢኔውን እንዲሞሉ ተደረገ። የትግራይ ቲቪ ሪፎርም እንዳይደረግ ተደረገ፣ እንዳለ ቀጠለ። የህወሀት ፕሮፓጋንዳ ክፍሎች በሙሉ እንዳይነኩ ተባለ። ቀጥታ እንደገቡ የእንደርታ ልጆችን ማሰር ጀመሩ። የእንደርታ ልጆችን marginalize ማድረግ ተጀመረ። ከባቢነት ያጠቃቸዋል የሚል ታርጋ እየተለጠፈ የእንደርታ ልጅ ከአካባቢ ማባረር። እንዳውም እኔን አንድ ወቅት ከመከላከያ ጋር ለምን ትሰራለህ ተብዬ ሁሉ ተገምግሜ ከሹፌር ከሜዳ ሹፌር ሁሉ መኪና ቁልፍ ተቀምቻለሁ። ለምን ተቀማው ስል ሁሉ ለምን አሜሪካ አትሄድም ሁሉ ብሎኛል። ይሄ ሁኔታ ወደ ምን ይወስዳል የሚለውን እየገመገምኩ ሲሄድ ህዝቡ ተስፋ ወደ መቁረጥ ሄደ። በአጠቃላይ ወደ ዘረፋ ውስጥ ነው የገባው ይሄ የጊዜያዊ አስተዳደር። በዚህ ሻዕቢያ ዘረፈን፣ በዚህ አማራ ሚሊሻ ዘረፈን፣ በዚህ መከላከያ ዘረፈን ይላሉ። ይሄ በሙሉ ውሸት ነው። የትግራይ ሀብት የነበረው መቀሌ ውስጥ ነው፣ እንደርታ ውስጥ ነው የነበረው። 95% ይሄ ንብረት ተዘርፎ የወጣው በዚህ በጊዜያዊ መንግስት አስተዳደር ባለስልጣኖች ነው። ፋፋ ለእርዳታ የመጣ ሳይቀር ተመልሶ አዲስ አበባ ደሴ ተሽጧል። ስኳር ሳይቀር፣ የእርዳታ እህሎች፣ ብረታ ብረት፣ መኪናዎች በ forged ቦሎና በ forged driving license መንጃ ፍቃድ ከትግራይ ወጥተዋል። ማሽኖች በሙሉ ተጭነው ወጥተዋል። በአጠቃላይ እዛ ጊዜያዊ አስተዳደር ውስጥ የነበረ በሙሉ የተቀመጠው ለዘረፋ ነው። ይህንን ያየ ህዝብ የህዝብ ቁጣ አስነሳ። እኔ መቀሌ ያው የእናት አባቴ ተወልደው እዛው የተቀበሩበት ቦታ ስለሆነ ብዙ contact ም ስላለኝ ወጣቱ በጣም ተስፋ ከመቁረጥ የተነሳ እንደዚሁም አንዳንድ የትግራይ አካባቢዎች በሚደረጉ ግድያዎች፣ ሰቆቃና ዘረፋዎች ህዝቡ ተስፋ ወደ መቁረጥ ሄደ። ይህን ተስፋ መቁረጥ አይቼ በመጣሁበት አጋጣሚ እዚህ ለፌዴራል ባለስልጣኖች ሪፖርት አድርጌያለሁ። የትግራይ ህዝብ ወደ ህዝባዊ ጦርነት ይገባል ብዬ መቀሌ ውስጥም መቀሌ ዩኒቨርሲቲ ውስጥም ይህንን ተናግሬያለሁ። ለከፍተኛ የብልጽግና ባለስልጣናትም ይህን ተናግሬያለሁ። የትግራይ ህዝብ ወደ ህዝባዊ ጦርነት እንዳይገባ እርምጃ እንዲወሰድ ተናግሬያለሁ። ግን ማንም እርምጃ የወሰደ የለም። ከዛ መጨረሻ ላይ
በጊዜያዊ አስተዳደሩ የአሰራር ብልሹነት እንጂ ህወሓት ለምን ሄደብኝ ለምን ተወጋ በሚል አይደለም።
ህወሓት እንዲጠፋ 95% የትግራይ ህዝብ የህወሓትን መጥፋት ይደግፋል። አሁንም አሜሪካ ብትሄድ 95% የትግራይ ተወላጅ የህወሓትን መጥፋት ይፈልጋል። ግን ትግራይ ውስጥ ያለውን ሰቆቃ ግን ከህወሓት በባሰ መንገድ የሚያባብስ ጊዜያዊ መንግስት ነው የመጣው። ክፉ ጊዜ ነው የመጣው። መቼም ለትግራይ ህዝብ በተለይ እንደርታ አካባቢ፣ ለራያ አካባቢ የ8 ወር ለኛ የሰቆቃ ጊዜ ነው። ከ28 ዓመቱ የከፋ ጊዜ ነው። በአንድ ወር ውስጥ 11 የእንደርታ ልጆች ከስልጣን ተባረዋል። እንደርታን totally marginalize የሚያደርግ ስርዓት ነው የነበረው። 28 ዓመት ስንደበደብ የነበር ነው እኛ ነን። እንደገና ጊዜያዊ መንግስት ተብሎ የተሾሙት የስብሐት ነጋ ቤተሰቦችና የአድዋ ተወላጆች ናቸው። ይሄ በእርግጥ እንዲህ በቀላሉ የሚታይ ነገር መሆን የለበትም። መንግስት አሁንም task force አዘጋጅቶ ጊዜያዊ መንግስት ምን ሰራ የሚለውን ማወቅ አለበት። እኛ ትግራይ ስንገባ የህወሓት ሰራዊት 30 40 የሆነ እንጀራ እየቀማ ነው ይበላ የነበረው። በ4 ወር ውስጥ ግን በክፍለ ጦር በኮር እንዲደራጅ ነው ያደረሱት። የዚህ የህወሓት አሸባሪ ቡድን አባላት መቀሌ ታክመው ይሄዱ ነበር። መድኃኒት ከመቀሌ ነው የሚሄደው የነበረ። የካቢኔ አባላቶች አሁን ግማሹ አልመጡም። ያንን ሲሰሩ የነበሩ ማለት ነው። የመጡም እዚህ ያሉ ለሱ የሚሰሩት ትልቅ የፕሮፓጋንዳ ስራ የሚሰራው ከተማ ውስጥ በነበረው በጊዜያዊ አስተዳደሩ ነው። መከላከያ ሰራዊት ሁሉን ስራ እንዲሰራ ተደረገ። እርዳታም ያሰራጨው እሱ፣ ጸጥታም ያስከብረው እሱ። እርዳታ ሊያሰራጭ ሲሄድ መጣ ሰራዊት እየመጣ ነው ተብሎ እርዳታ ጭኖ የሚሄደውን ኮንቬ በስልክ ከመቀሌ ተነግሮት ደፈጣ እንዲጠብቀው ሁሉ ተደርጓል። ሰራዊቱ በጊዜያዊ አስተዳደሩ ተደብድቧል፣ ተመቷል። 80,000 ያለበት ቦታ ላይ 160,000 አለ ተብሎ እህል እንዲሄድ ሁሉ ተደርጓል።
ለዛኛው እንዲደርስ ለማድረግ።
እንዲደርስ ለማድረግ ማለት ነው። እና በአጠቃላይ ጊዜያዊ መንግስቱ የተቋቋመው ህወሓትን እንደገና እንዲያደራጅ፣ ህወሓትን እንደገና እንዲቀልብ የተደረገ ነው። ይሄ በ fact ነው መናገር ያለው።
የህወሓት አመራሮች ፕላኔት ሆቴል ነበር የሚኖሩ። ተመልሰን እኛም ሄደን ፕላኔት ሆቴል ገባን። ህዝቡን እያገኘ ነው አይደለንም፣ ህዝቡን እየመራ ነው አይደለም። እርሻ ማረስ አለበት፣ ምርጥ ዘር ማግኘት አለበት፣ ማዳበሪያ፣ ልጆች መማር አለባቸው፣ የፖለቲካ ስራ መሰራት አለበት ስንል አይ አትንቀሳቀሱም እዚሁ ነው የምንኖረው አይነት ነገር ስለተባልን ትተን መጠናል የሚሉ በአካል የሚያገኘናቸው ሰዎች ነበሩ። እንደዚህ አይነት የህዝብ ስራዎች እስከ ታች እስከ ቀበሌ እስከ ወረዳ ይሰሩ ነበር።
ከፕላኔት ሆቴል ደጀን ቢሮ የምትባለች 500 ሜትር ርቀት ላይ፣ ከዛ ወደዛ ነው የሚሄዱት። ከዛ በ30 40 ታጃቢ ሄደው ነው የሚሄዱት። ፕላኔት ሆቴል ምናልባት አንድ ባለፈው 7 ወር 8 ወር ወደ 60 70 ሚሊዮን ብር ተከፍሏል ለፕላኔት ሆቴል።
የኪራይ የዛው የተቀመጡበት
የሀገራቸው የአድዋ ሰው ነው፣ ያው ለመጥቀም ተብሎ ነው። እንደውም አንድ ወቅት አንዳንድ ሰዎች ምንድን ነው ሀሳብ ያቀረቡት፣ ለምን distribute አናደርገውም፣ በተለያዩ ሆቴሎች ለምን አንኖረውም የሚል ነው። ያንን ሁሉ reject ተደርጎ ፕላኔት ሆቴል ነው የሚኖረው የነበረ። ህዝብ መሀልማ እንድንኖር አይፈልግም። ለምሳሌ እኔ ከወታደሩ ከሰራዊቱ ጋር ቢሮ እንድቀመጥ ነው የተወሰነው። እኔ ቢሮ አልቀመጥም፣ እኔ ደሞዝተኛችሁም አይደለሁም፣ voluntarily ነኝ። የማረጋጋት ስራውን ከሰራዊቱ ጋር ነው የምሰራው ብዬ ከሰራዊቱ ጋር በየገጠሩ ሲሄድ ስራውን ትቶ ከመከላከያ ጋር ይውላል ተብዬ ነው የተገመገምኩት።
የሆነ ወቅት የአሜሪካ የእርዳታ ድርጅት የከዘነው እህል ነበረና ያ ለህዝቡ ለተቸገሩ የማህበረሰብ ክፍሎች ተከፋፍሏል። በጎን ደግሞ አሜሪካ ተደፈርኩ፣ እንዴት የኔ የእርዳታ እህል ያለ እኔ ፈቃድ ለምንድን ነው እንደዚህ ሊሆን የቻለው? ይህን ያደረገው ጊዜያዊ አስተዳደር ነው የሚል ነገር ሲነሳ አይ ይህን ፕሮፓጋንዳ በተቃራኒው ለመስራት ራሳቸው አቶ ሊላይ ኃይለማርያም ናቸው ከጊዜያዊ አስተዳደሩ እውቅና ውጭ ይህን ነገር ያደረጉት የሚልም ነገር ይነሳ ነበር። ይህ ምን ያክል እውነት ነው?
እውነት ነው። በእርግጥ ያደረግኩት ከዶክተር አብርሃም ዶክተር ሙሉም አሳውቄ ነው ነገር ያደረግኩት። በተከታታይ ለ10 ቀን ጠየቅኩኝ። እነዚህ ዩኤስኤድ የተለያዩ ድርጅቶች ወደ 10,000 ኩንታል እህል እዛ ተቀምጧል እና ስሰማ ከ2 ዓመት በላይ ነው የተቀመጠው እህሉ እና ኩያ ከተማ ውስጥ ነው። ጠየቅኩኝ፣ መልስ አጣሁኝ። እና ምንድን ነው እየተሰረቀ እህሉ ይወጣል። እዛ በሚሰሩ የዩኤስኤድ ሰራተኞች እየተሰረቀ እየወጣ ይሸጣል ለህዝቡ። ይሄ ለምን ይሆናል ብዬ ከመከላከያ እና እንዲሁም ከጋዜጠኞች አዘጋጅቼ የከተማው አራቱ ክፍለ ከተማ ነዋሪዎች ተመዝግበው ህጋዊ በሆነ መንገድ እንዲመዘገቡ አድርጌ store ኡን ሰብሬ ለህዝብ አድያለሁ። በወቅቱም ጠይቀውኝ እህሉ ለምንድን ነው ያመጣችሁት ነው ያልኳቸው። ለእርዳታ ከሆነ ለምን ከ2 ዓመት ያ እህል እዛ ተቀምጦ እንዳይበሰብስ የ150 ሺህ ብር የሚያወጣ ኬሚካል ተረጭቶበታል። በእርግጥ ያ እህል እህል ይሆናል አይሆንም እግዜር ይወቀው። በእርግጥ ስትጋግረው ራሱ ቆሎ ነው እንጂ የሚሆነው ጋግረው ወይንም እንጀራ ወይ ቂጣ የማይወጣ ነው። እና ለህዝብ እርዳታ በህዝብ ስም እስከመጣ ድረስ በጎን የነሱ ሰራተኞች እያወጡ እየሸጡ እየሰረቀ እያየሁኝ ህዝብ እዚህ እየተራበ ዝም ብዬ ማየት ስላልቻልኩኝ ያን እርምጃ ወስጃለሁ። በእርግጥ ሌላም ቦታ ወስጃለሁ እንደዛ። ምክንያቱም እኔ አላማዬ እኔ ህዝቡ እንዲበላ፣ ህዝቡ እንዲረጋጋና ህዝቡ ወደ ሰላማዊ ኑሮ እንዲመለስ ነው። ስንዴ store ውስጥ ያለ ህዝብ በራብ መሞት የለበትም። የሚመጣውን ችግር መቀበሉን ነው የምመርጠው። ለህዝብ ቤዛ መሆኑን እቀበላለሁ እና ያን እርምጃ በትክክል ወስጃለሁ። ሰብሬዋለሁ store ኡን። 10,000 ኩንታል እህል ለህዝብ አድለናል።
የኛ ጋዜጠኞችም እዛ ነበሩና ተከሰናል።
ነበሩ።
ኤምባሲው ይቅርታ ጠይቁኝ፣ እንዴት ሉዓላዊነት የመዳፈር ነው በሚል እኛንም ይቅርታ እንድንጠይቅ በጣም ጫና እኛ ላይ ሲያሳድሩብን ነበር በሰዓቱ አስታውሳለሁ።
እነሱ ነበር እንዲያውም ይቅርታ መጠየቅ አለባቸው። ለህዝብ በህዝብ ስም አምጥተው ከህዝብ ለምነው ነው የሚያመጡት። ከህዝብ ለምነው አምጥተው ለህዝብ እንሰጣለን ብለው እዛ 2 ዓመት 3 ዓመት ማስቀመጣቸው ይህንን ጥሩ ፕሮፓጋንዳ የሚሰራ ዲፕሎማት ቢኖረን ኖሮ እነሱን በተሻለ መንገድ እነሱ እኛን ይቅርታ እንጠይቁ እናደርግ ነበር። ግን የዲፕሎማቲክ ስራዎች አይሰሩም ብዙ ጊዜ እንጂ እህል አምጥቶ አንድ እርዳታ ድርጅት 2-3 ዓመት የሚያስቀምጥበትና ኬሚካል እየረጨ የሚያስቀምጥበት ምንም ground የለውም። ያ የዩኤስኤድ የአሜሪካንን ህዝብ ለምኖ ነው የሚያመጣው። ትግራይ ውስጥ የሚረዱ ሰዎች አሉ፣ ትግራይ ውስጥ በ safety network የሚኖሩ፣ ትግራይ ውስጥ የተቸገሩ ሰዎች አሉ ብሎ ነው የሚመጣው። ግን 2 ዓመት 3 ዓመት ማስቀመጥ ማለት ይሄ ወንጀል ነው ራሱ። ህዝቡ ምግቡ ራሱ እንዲበሰብስ ተደርጓል። ጤናማም አይደለም። ህዝባችን ስለተራበ ስለተቸገረ ይበለዋል እንጂ የሚበላ እህል እኮ አይደለም። ኬሚካል ሲረጭ 3 ዓመት የተቀመጠ፣ 2 ዓመት የተቀመጠ ምግብ በጣም አዳጋች ነው። ግን ምንድነው በእኛ በኩል diplomatic ስራዎች አይሰሩም፣ የፖለቲካ ስራዎች አይሰሩም። ችግሩም ያ ነው እና በአጠቃላይ የኢትዮጵያን ተጨባጭ ሁኔታ፣ የኢትዮጵያን ፍላጎት፣ የኢትዮጵያን ፖሊሲ ሊያራምዱ የሚችሉ ዲፕሎማቶች የሉንም። ያም ስለሆነ አንድ ጡረተኛ ይመጣል መቀሌ ውስጥ በዩኤስኤድ ስም ወይ በ UNHCR ስም ይመጣል። ኢንተርኔት ያለው መኪና ይይዛል፣ ወይንም ኢንተርኔት ያለው ቢዞ ይይዛል፣ ሳተላይት ዲሽ ይተክላል። ትግራይ ውስጥ ስላለው ጥሩ ነገር ሳይሆን ትግራይ ውስጥ ስላለው መጥፎ ነገር አጋኖ ለማውራት ነው የሚሄደው። TPLF አንድ የምትሰራው ጸጋ ነበረ። በተንኮል ያው የተካኑ ስለሆነ የአብዛኛው international ድርጅት ውስጥ የራሷ ሰዎች አሉ፣ የ TPLF ሰዎች አሉ። ግን እኛ አሁን ECA ን የሚያህል United Nation አዲስ አበባ ውስጥ አለ፣ OAU የሚያህል ብዙ international ድርጅቶች አሉ። ስንት ኢትዮጵያውያኖች እዛ ውስጥ ሆነው ስለ ኢትዮጵያ advocate ያደርጋሉ ብለን ብንጠይቅ ዜሮ ነው፣ ምንም የለንም። ኒውዮርክ ስንት ሰዎች አሉ ኢትዮጵያ represent የሚያደርጉት? እንግዲህ ከሌላው ከህንድ፣ ከግብጽ፣ ከሱዳን even ብንነጻጸር እኛ በጣም ያነሰ ነው። ኬንያ ከኛ በላይ ሰዎች አዲስ አበባ ECA ውስጥ የሚሰሩ ሰዎች አሉ፣ United Nation office ውስጥ የሚሰሩ ሰዎች አሉ። እና በሀገር ደረጃ ኢትዮጵያን ወክለው ሊሰሩ የሚችሉ ዲፕሎማቶች፣ ብቁ ዲፕሎማቶች የሉንም። አሁን ትንሽ ብልጭ ያለው at least አባይ ላይ ያሉት ኢንጂነሮች ከማንም የተሻለ diplomatic ስራዎች እየሰሩ ነው የምናያለን። ልክ እንደነሱ አይነት ብቃት ያላቸው በችሎታ የተመደቡ ሰዎች በብሔር፣ በቋንቋ፣ በአስተዋጽኦ ሳይሆን በችሎታ ሰዎች ተመድበው መቀመጥ የሚገባበት ቦታ ቢኖር ትልቁ institution ውጭ ጉዳይ ሚኒስቴር ነው። የኢትዮጵያ ልሳን ማለት ነው። እና እነዛ ውጭ ጉዳይ ያሉ ሰዎች አሁን የኢትዮጵያ ልሳን ሆነው ሊቀርቡ አይደለም ራሳቸውን መግለጽም የሚያዳግታቸው ነው። አንድ ምሳሌ ልንገር። ከኛ ጋር ይማር የነበረ ልጅ ጓደኛችን ነው። ስምንተኛ ክፍል ሁለት ጊዜ መቀሌ ወድቆ ከዛ ሶስተኛ ኩያ ሄዶ እንዲፈተን የስብሐት ነጋ ወንድም ልጅ ነው። እዚህ ኮሎኔል በላይ ነጋ የሚባለው ከአዲስ አበባ አስጨርሶለት ኩያ ሄዶ እንዲመዘገብ ተደርጎ ኮርጆ አለፈ። 8 ወደ 9 ማለት ነው። ዘጠነኛ ክፍል ልክ ሲገባ ሁሉ ነገር ስለተደናገረበት ትቶት ኳስ መጫወት ጀመረ። ልክ ህወሓት ኢህአዴግ ሲገባ የውጭ ጉዳይ አማካሪ ሆኖ ነው የተሾመው። መላኩ ጴጥሮስ ይባላል ስሙ። የመቀሌ ልጅ ነው እና የአድዋ ልጅ ነው። የስብሐት ነጋ ወንድም ልጅ። እና እንዲህ አይነት ዲፕሎማቶች ያሉበት ቦታ ላይ ምን ስራ ነው የሚሰራው? አሁን እኮ አየር መንገድ ለመቀጠር ሆስተስ ምን ለመሆን እኮ ጉቦ መስጠት አለብህ። ወደ ውጭ ጉዳይ ውስጥ ለመግባትም ዘመድ መኖር አለበት፣ ኔትወርክ።
እዛ ያለው አማራ ነው፣ አማራ ይስባል። እዛ ያለው ትግሬ ነው፣ ትግሬ ይስባል። ኦሮሞ ነው፣ ኦሮሞ ይስባል እንጂ ሰዎች በችሎታቸው የማይገቡበት ቦታ ነው። ይሄ እዛ ብቻ ሳይሆን ሁሉም ሚኒስቴር መስሪያ ቤት ውስጥ ብቃት ያላቸው ሰዎች አሉ የሉም ወይ ነው። እንግዲህ ከመስከረም በኋላ የሚመጣውን አዲሱን መንግስት ተስፋ እናደርጋለን። ብዙ ወጣቶች በዚህ ምርጫ አልፈዋል። ብዙ ምሁራን አልፈዋል። ብዙ ሴቶች አልፈዋል። በእርግጥ ብልጽግና እንደ ፕሮግራሙ ጥሩ ቢሆንም እስካሁን ያየሁት ብልጽግና ስሙና ሰዎቹ የማይመጣጠኑ ናቸው። በጣም የተዛባ አካሄድ ነው ያለው። በእርግጥ አሁን ወጣቶች ወደፊት እየመጡ ነው፣ ሴቶች ወደፊት እየመጡ ነው፣ ምሁራን እየመጡ ነው። እንግዲህ ከመስከረም በኋላ ኢትዮጵያ አዲስ ገጽታ ይኖራታል ብዬ ተስፋ አደርጋለሁ።
የመጀመሪያው ጊዜያዊ አስተዳደር ወጣና ሌላ ሁለተኛ ጊዜያዊ አስተዳደር ከገባ በኋላስ ለምንድን ነው የወጣው? እነዚህ ነገሮች ተገምግሞ ነው እንዲወጣ የተደረገው? ሌሎች አዳዲስ ሰዎች የተቀየሩት? ከዛስ ሁለተኛ የመጣውስ በዛው ነው የቀጠለ? የተሻሉ ስራዎችን ሰርቷል? አሁን እስካለው የተኩስ አቁም ስምምነት እስኪደረግበት ድረስ የነበረው ሂደትስ ምን ይመስላል?
የመጀመሪያው እንግዲህ ተገምግሞ ነው የወረደው። ተገምግሞ ነው የወረደው። ህዝብ ነው የገመገመው።
ስለዚህ አሁን ቅድም ያነሳናቸው ነጥቦች በሙሉ በዛ በግምገማ ሂደት ተነስተዋል።
እንግዲህ እኔ ግምገማው ላይ ስላልነበርኩኝ ተገምግሟል የሚለውን ነው እኔ የማውቀው።
እኔ ለምንድን ነው እንደዛ ያልኩት? የምር ግምገማ ከተካሄደ እነዛን ሁሉ ሲያደርግ የነበረ አካል መጥቶ ወደ መደበኛ ስራውን መግባት የለበት፣ ወንጀለኛ ነው።
አዎ፣ እንግዲህ እሱ በሙሉ የተገለጸ አይመስለኝም። ምክንያቱም እዛ ወንጀል ሰሩ የነበሩ፣ ሲያዘርፉ የነበሩ፣ ህወሓትን ሲያደራጁ የነበሩ ተመልሰው መጥተው በሚኒስቴር ደረጃ የተቀመጡ ሰዎች ናቸው እና በትክክል ተገምግሞ አልተገመገሙም እርግጠኛ አይደለሁም። ወይም ምህረት ተደርጎላቸው የሚሆን የማውቀው ነገር የለም። ፌዴራል መንግስት ትግራይ ውስጥ የላከው ጊዜያዊ አስተዳደር ምን ሰራ ብሎ ለህዝብ ማሳወቅ አለበት። የህዝብ ንብረት ተዘርፏል። ህዝቡ የሚለው ነው ይሄ። ህዝቡ መጠየቅ ነበረበት። ብዙ ወንጀል ተሰርቷል። ሁለተኛው ሽግግር መንግስት በዶክተር አብርሃም የሚመራው በእርግጥ ለአንድ ወር ከአንድ ሳምንት ነው የቆየው። በተሻለ መንገድ ስራዎችን ሰርቷል። ምሁራንን አናግሯል። የሀገር ሽማግሌዎችን አናግሯል። ቢሮዎችን ገምግሟል። ያገዳቸው ሰዎችም አሉ። ህዝብንም አነጋግሮ ያገኘው feedback ምንድን ነው? የትግራይ ሁኔታ በጦርነት ሳይሆን በሰላማዊ መፍትሄ መፈታት እንዳለበት ከህዝብ ትልቅ ጫና ተጭኖበት እንደነበረና ተኩስ አቁም እንዲደረግ ይሄ ትግራይ ህዝብ ነው የጠየቀው። By the way ሽግግር መንግስቱ አይደለም የጠየቀው። የዶክተር አብርሃም ትልቁ አስተዋጽኦ ምንድን ነው? ያ የህዝብን ጥያቄ ለሚመለከተው የመንግስት አካል አቅርቦ ተኩስ አቁም እንዲደረግ።
ይሄ የሆነው ግን መወያየት ስለተቻለ ነው፣ ከህዝቡ ጋር መገናኘት ስለተቻለ ነው።
6 ወር ሙሉ ዶክተር ሙሉ ያንን ያህል ውይይት አላካሄደም። ዶክተር አብርሃም በአንድ ወር ውስጥ በጣም ብዙ ውይይቶች ነው ያካሄደው። ቀን ከሌሊት ካቢኔውን አነጋግሯል። ካቢኔውን ገምግሟል። ብዙ ስራዎች ሰርቷል። የሚያኮሩ ስራዎች ሰርቷል። በእርግጥ ዶክተር አብርሃም ከመጀመሪያ ገብቶ ቢሆን ኖሮ ምናልባት አሁን የደረስንበት ደረጃ ላንደርስ እንችላለን። እና ያንን ህዝብንም ማወያየቱ እንደ አንድ ትልቅ ጸጋ ነው የምወስደው። ትልቁም ችግር ትግራይ ውስጥ ምንድነው? ህዝብን ማዳመጥ አይፈልግም የነበረው ያ ጊዜያዊ አስተዳደር። በመከላከያ ኃይል ነው ትግራይ ጸንታ የቆየችው። መጨረሻ ላይ ተኩስ አቁሙንም የህዝብ ጥያቄ ነው። በእርግጥ ተኩስ አቁሙንም መከላከያ ሰራዊት ይጠይቅ ነበር። እኔ በተለያየ አጋጣሚ ሳገኛቸው ስለ አንዳንድ ጦርነቶች ሲነግሩኝ በጣም ነው የሚያዝነው። የኢትዮጵያ መከላከያ ሰራዊት በጦርነቱ ላይ የሚያልቁትን ህጻናት ስናይ አንዳንድ ጊዜም አንዳንድ ቪዲዮዎች አሳይቶኝ በጣም የሚዘገንን ነው። ህጻናት የ14 የ15 ዓመት ልጆች እንደ ሰንበሌጥ ረግፎ ሲታይ በጣም ያሳዝናል። እምልህ የ fire power ኡ የመንግስትና የነዛ አንድ አይደለም። እነዛ ከመትረየስ በላይ ብረት የላቸውም። ይሄ በጣም ዘመናዊ የሆነ mechanized army ይዞ የሚዋጋ ጋር መዋጋት ብዙ ህልቂት እንደነበረ፣ ብዙ ጥያቄ እንደሚያቀርቡ ይነግሩኝ ነበር። ብዙዎችም ያዝናሉ። እውነት ለመናገር እንደ ኢትዮጵያ መከላከያ ሰራዊት ለትግራይ ህዝብ ወዳጅ የለውም። ትግራይ ውስጥ በተነሳው ጦርነት ህዝብ ላይ በሚደርስ ግፍ በጣም ነው የሚያዝነው የኢትዮጵያ መከላከያ። አሁንም ራሱ እንዴት ለትግራይ ህዝብ መብራት ይቋረጣል፣ ስልክ ይቋረጣል ብሎ የሚሟገት ለትግራይ ህዝብ ቢኖር የመከላከያ ሰራዊት ብቻ ነው። እና የማይገባውን እጁን ያልሆነ ስራ ግን በእነዚህ የአድዋ ገዢ መደቦች መከላከያ ሰራዊታችን ላይ ብዙ ግፍ ተፈጽሟል። በጊዜያዊ አስተዳደሩም ብዙ ግፍ ተፈጽሞበታል ሰራዊታችን ላይ። ለዚህ ሁሉ ውድቀት ተጠያቂው የጊዜያዊ አስተዳደርና ከዛም በፊት ለተፈጸመው የህወሓት አመራሮች ናቸው። መከላከያ ሰራዊታችን አንድ የታዘብኩት ነገር ቢኖር ብዙውን ስራ ከነሱ ጋር ነው የምሰራው። የበረሃ ኑሮዬን ነው ትዝ ያሰኙኝ። እኛ በረሃ እያለን በጣም ህዝባዊ ነው የነበርነው። ከህዝብ ጋር የነበረን ውህደት አሁንም ህዝባዊ ሰራዊታችን መከላከያችን ያለው እይታ ከድሮ እኔ ከነበረኝ እይታ የማይለይ ነው። በጣም ፍጹም ህዝባዊ ነው። በጣም የሚገርምህ ነገር በስልካቸው ሳይቀር የሚሰሙት ትግርኛ ዘፈን ነው። Most of them፣ አብዛኛው ማለት ትችላለህ። ምንም ቂም የሌለው በጣም ሩህሩህ የሆነ ሰራዊት ነው። ከዛ ባለፈ አብዛኛው ወልዶ የተዋለደ ነው። የልጅ ልጅ ያየ ነው ትግራይ ውስጥ። እና የኢትዮጵያ ህዝብ በእርግጥ ይህን መከላከያ ሰራዊት መደገፍ አለበት። ወጣቱ ከመከላከያ ሰራዊት ጎን መሰለፍ አለበት። የግድ ጠቅላይ ሚኒስትሩ ክተት ማወጅ የለበትም። አሁን አገራችን ከፍተኛ አደጋ ውስጥ ነው ያለችው። በተለይ ይሄ አሸባሪ የህወሀት ኃይል መጥፋት አለበት። ህወሀት የሚባል ድርጅት ካልጠፋ ኢትዮጵያ ሰላም አታገኝም፣ ኢትዮጵያ አትበለጽግም። እነዚህ ባዕድ ኃይሎች ናቸው፣ ኢትዮጵያውያን አይደሉም ሲጀመርም። ለዛም ነው የጨከኑብን፣ ለዛም ነው ያረዱን፣ ለዛም ነው የገደሉን። አሁን በሽግግሩ መንግስቱ ባለፈው 6-7 ወሮች ውስጥ ከዛላምበሳ እስከ ራያ፣ ከእንደርታ እስከ ተንቤን ከ100 በላይ ምሁራን ገለዋል። ከአድዋ አንድ ሰው አልገደሉም። የሚገሏቸው ምንድን ነው? እናንተ አንድ የሆነ ህቡዕ እንቅስቃሴ አለ ራዕይ የሚባል የእሱ አባል ናችሁ፣ የብልጽግና አባል ናችሁ በማለት ነው የሚገሏቸው አለ። አድዋ ውስጥ ግን አንድ ሰው አልገደሉም። የብልጽግና አባል ይዘው ለቀዋል። እንደዚህ ያን ያህል discriminate የሚያደርገን ነው። እንግዲህ ይሄ ትግራይ የሚለውን ስም በትግራይ ማንነት ውስጥ የተደበቀ የአድዋ የአገዛዝ መደብ ሌላውን እንዴት እንደሚያየው ነው እንግዲህ ማየው። እኔ በ28 ዓመት ትግራይ ትግራይ በሚል ስም እንደርታ ውስጥ ምን ተደረገ? መቀሌን የሚያህል ከተማ እኮ የእንደርታ ዋና ከተማ ነው። የመቀሌ ህዝብ እኛን አይወደንም ተብሎ እኮ ውሃ እንዳይጠጣ ተደርጓል። ማይጨው ለምለም መሬቱ እኮ በ50 60 በማይሞሉ የአድዋ ካድሬዎች ተቀምቷል። ሽሬ ብትሄድ እንደዚሁ መሬቱ ተቀምቶ ተባሯል። ክልተ አውላዕሎ የሚባል ውቅሮ አካባቢ በሙሉ ለም መሬቱ ሪሶርት የነበረ በሙሉ በአድዋ ልጆች ነው የተያዘው። እና እኔ ማንነትን እንደርታዊ ማንነትን የሚነፍግ ትግራዋይነት ማንነት አልፈልግም። እና ብዙን መረዳት ያለብን ምንድን ነው፣ የኢትዮጵያ ሕዝብ ግልጽ እንዲሆንለት የሚገባው በትግራይ ማንነት ውስጥ የተደበቀ ይሄ መሰሪ የአድዋ ገዢ መደብ እስካልጠፋ ድረስ፣ እስካልተንበረከከ ድረስ ትግራይ ሰላም አትሆንም። ትግራይ ሰላም ካልሆነች ኢትዮጵያም ሰላም አትሆንም። እና የኢትዮጵያ ሕዝብ በዚህ ላይ የተባበረ ክንዱን ማንሳት አለበት።
መልካም ነው። ምናልባት እንግዲህ እርስዎ ረዥሙን ዓመትም በውትድርና ስላሳለፉ፣ እኔ ወታደር ስላልሆንኩ በእኔ ብዙም ግልጽ አይደሉም። ተኩስ አቁም ማለት ምን ማለት ነው? ተኩስ አቁም ስምምነት ሲባልስ፣ ተኩስ አቁም ሲታወጅስ እንዴት ነው የሚታወጀው? ሁለተኛ፣ በህዝብ ተወካዮች ምክር ቤት አሸባሪ ነው ተብሎ የተፈረጀን አካል ክልል እንዲያስተዳድር ትቶ መውጣት ተኩስ አቁም ሊያስብል ይችላል ወይ? ማን ነው ከዚህ በኋላ ያንን ህዝብ የሚያስተዳድረው? ውሳኔው ሲወሰንስ ቅድም እንደተባለው የህዝብ ጥያቄ ነው። ከህዝብ ጋር ውይይት ተካሂዷል። ቀጣይ ክልሉን ማን ያስተዳድራል፣ እንዴት ይሆናል የሚለው ነገር መፍትሄ ተበጅቶለት ነው መከላከያ የወጣው። በተቃራኒው ደግሞ መከላከያ እንደወጣ አሸንፈናቸው ነው የሚል ነገር ከታጣቂዎቹ ይገለጻል፣ ከህወሓት አባላት። እንዲሁም ደግሞ ልክ አሸንዳ የሚከበር ይመስል በጣም ብዙ የመከላከያ ሰራዊትን ልብስ የለበሱ የማረክናቸው ናቸው በሚል በመቀሌ ጎዳናዎች ላይ ይታይ ነበረ። ርችት እየተተኮሰ እየተጨፈረ የአሸናፊነት ዘፈኖች እየተዘፈኑ እንደሆነ ይገለጻል። ብዙ የኢትዮጵያ ህዝብ ይህን ነገር ሲያይ ግራ የመጋባት አይነት ነገር፣ የትኛው ነው እውነቱ? ምንድን ነው እውነት? ተሸንፎ ነው መከላከያ የወጣው? ማሸነፍ መሸነፍ ነው መጀመሪያ የሄደበት ዓላማ? የሆነ ግብ ሊያሳካ ይሄዳል። ግቡን ሲያሳካ ሊወጣ ነው እንጂ ልክ በቅኝ ግዛት እንደያዛት መቀሌን ይዞ ምናምን እንደማይኖር አይጠበቅም የሚሉ አካላት እንዳሉ ሁሉ፣ ለምንድን ነው አሸባሪ ለተባለ ሽብርተኛ ተብሎ በህዝብ ተወካዮች ምክር ቤት ለተፈረጀ አካል አስረክቦ ሲመጣ የሚል ነገር ይነሳልና ከወታደራዊ ሳይንስ አንጻርም በቅርበትም እርስዎ ደግሞ ያንን ነገር ስለሚከታተሉ ምን ማለት ነው? ምንድናቸው የተከናወኑት ነገሮች? ምንስ ውጤት ያስገኛል የሚለውን ነገር።
ሲጀመር እንግዲህ መከላከያ ሰራዊቱ እዛ የነበረ ሰራዊት ነው። እዛ የነበረ እዛ የተመታ ሰራዊት ነው። ከሌላ ቦታ የመጣ ሳይሆን ኢትዮጵያን ዳር ድንበር የሚጠብቅ የነበረ ሰራዊት ነው። በተኛበት ታርዷል፣ በተኛበት ተገሏል። የተረፈው ተበታትኖ ወደ ኤርትራ፣ ወደ አማራ፣ ወደ አፋር ከሄደ በኋላ reorganize አድርጎ የህግ ማስከበር ስራዎች ሰርቷል። በእርግጥ መውጣት የነበረበት የህግ ማስከበር ስራውን እንደሰራ ወዲያውን ነበር መውጣት የነበረበት፣ ወይንም ወዲያውኑ ወደ ካምፕ ነው መግባት የነበረበት። ግን ፌዴሬሽን ምክር ቤት ደካማ የሆነ ጊዜያዊ አስተዳደር ስለፈጸመ፣ ያ ህዝባዊ ሰራዊት ደግሞ የትግራይ ህዝብን ሜዳ ላይ ጥዬ አልሄድም ስላለ፣ ሰብአዊ እርዳታ ማድረስ አለብኝ ስላለ ብዙውን ጊዜ ያሳለፈው 5 ወር 6 ወሩን ሲታኮስ አይደለም፣ እርዳታ ሲበትን ነው የነበረው። እርዳታ ሲያዳርስ ነው የነበረው። Convoy ሲያጅብ ነው የነበረው እና መውጣት የነበረበት እንዲያውም ልክ ጦርነቱ እንዳለቀ ነው። ልክ እነሱን ተከዜ እንዳስገባ መውጣት ነበረበት። ግን እንዳልኩ ደካማ ጊዜያዊ አስተዳደር ስለነበረ ሰብአዊ እርዳታ ያደራጅ ነበረ። የፖለቲካውን ስራ የሚሰራለት ሰው ስላልነበረ ጊዜው የተራዘመ ሄደ። በኋላ ይሄ አሸባሪ ድርጅት እንግዲህ በሁለት መልክ ነው ማየት ያለብን። አሁን ህዝባዊ አመጽ ይነሳል የሚለው ግምት ውስጥ ማስገባት አለ። ህዝባዊ አመጽ ትክክለኛ የሆነ ህዝባዊ አመጽ ተነስቷል ትግራይ ውስጥ። ፍትህ ያጣ ወጣት ለፍትህ ሲል ቤተ ከመሞት ብሎ በረሃ ወጥቷል።
ማን ላይ ነው የሚያምፀው? በመከላከያ ላይ ነው? በጊዜያዊ አስተዳደሩ ላይ ነው? በፌዴራል መንግስቱ ላይ ነው?
እንግዲህ አሁን ይሄን ማለት አንችልም። ምክንያቱ አሁን አመጽ ሲነሳ ምንድን ነው ወደ አመጹ ትልቅ እንዲገባ ያደረገው? እኔ ገና ሲጀመር የዛሬ 6 ወር የተናገርኩት ጊዜያዊ አስተዳደሩ handle ማድረግና የፖለቲካ ስራ ሰርቶ ህዝብን ማደራጀት ስላልቻለ ወጣቱ ተስፋ ቆረጠ። በሄደበት መታሰር፣ መገደል ሲበዛበት ወደ በረሃ ወጥቷል። በሁለት መልክ ነው የምናየው። ይህንን እኛም ተደረከ። ለምሳሌ ብዙ ወጣቶች approach ያደርጉ ነበረ። ወደ በረሃ እንሄዳለን ሲሉ አይ መሄድ የለባችሁም፣ alternative party ወይም mass movement እንጀምራለን ብለን ስንላቸው የቀሩ አሉ። ለምሳሌ ያስቀራናቸው አለ። እኛ ለምሳሌ የጀመርነው አንድ በህቡዕ የጀመርነው mass movement አለ፣ የህዝብ ንቅናቄ ማለት ነው። ያ የህዝብ ንቅናቄ ምንድን ነው? ትግራይ ውስጥ እንደ አንድ alternative የሆነ group ወይም political party ሆነን ለመውጣት፣ የትግራይ ህዝብ ችግር ከአሁን በኋላ በወታደራዊ ሳይሆን በፖለቲካ፣ በውይይት፣ በሰላማዊ መንገድ ይፈታል የሚለውን አማራጭ ወስደን በተወሰነ ኃይል የጀመርናቸው እንቅስቃሴ አለ። ወደ በኋላ እመጣበታለሁ ስለሱ። ራዕይ የሚል ንቅናቄ ነው። ሰባት ነጥቦች የያዘ ነው። ያን ንቅናቄ እኛ ከተማ ውስጥ ጀምረናል። ምክንያቱም ወጣቱ ወደ በረሃ እየሄደ ነው። አሁን በረሃ ውስጥ ያለውን group በሁለት መልክ ነው ማየት አለብን። አንድ TPLF የሚል አሸባሪ group አለ። ይህ አሸባሪ group ሆነ ብሎ እነዛን ወንጀለኞችን ላለመስጠት ሲል የትግራይ ህዝብን ቤዛ አድርጎ ትግራይ ወጣትን አስጨርሶ በረሃ የገባ group አለ። ሁለተኛ group በትግራይ Defense Force ውስጥ በጀነራል ጻድቃን የሚመራ group አለ። ይሄ በደብረ ጽዮን የሚመራው በእነዚህ ኤርትራውያን የአድዋ ልጆች፣ ይሄ ደግሞ በእነዚህ ንጹህ የትግራይ ልጆች የሚመራ በጀነራል ጻድቃን የሚመራው ትግራይ Defense Force የሚባል አለ። እነዚህ
ስለዚህ ሁለቱ ኃይሎች የተለያዩ ኃይሎች ናቸው።
የተለያዩ ናቸው። ልዩነታቸው ምን ላይ ነው? እንግዲህ አመለካከት ላይ ነው። TPLF የሚለው ይሄ የአድዋውና የኤርትራው ዲቃላ ያው ትግራይ ለመገንጠል ነው። ነፃ ሀገር ትግራይ ብለው ነው የመጡት። TDF የሚለው በጀነራል ጻድቃን፣ በነ አቶ ተወልደ ገብረ ማርያም፣ በነ ሙሉጌታ ገብረ ህይወት፣ በነ ታደሰ ወረደ የሚመራ TDF የሚል አንድ central command አለ። ያ አብዛኛው ሰው እዛ የወጣው፣ ጀነራል ጻድቃን ለምሳሌ ወደ በረሃ ወጣው ጦርነት ፈልጎ አይደለም፣ ሻዕቢያ ይገለኛል ብሎ ነው የወጣው። ተወልደ ወልደ ማርያም ሻዕቢያ እንዳይገለው ነው የወጣው። ሙሉጌታ ገብረ ህይወት፣ እነዚህን የመሰሉ ሻዕቢያ ይገለናል ብሎ ወደ በረሃ ይወጡ አሉ። ሁለተኛ group ተደናግጦ ይወጡ አሉ። ጦርነቱን ሳያምኑበት ሳይፈልጉበት ማለት ነው። ሶስተኛ group ሲወጡ አስገድደው ያስወጧቸው ሰዎች አሉ። አራተኛ group የወጣው ወጣቱ ደግሞ ከተማ ውስጥ በጊዜያዊ አስተዳደሩ ተስፋ ስለቆረጠ ወደ በረሃ ወጥቷል። ህዝባዊ አመጽ ይነሳል ብዬ ለብዙዎች የፌዴራል ሰዎች ተናግሬያለሁ። ይሄንን ህዝባዊ አመጽ እየተነሳ ነው በዚህ በጊዜያዊ አስተዳደሩ ምክንያት። የለውጥ ደጋፊ መሆን ማለት አንድ ቢሮ ውስጥ ገብተህ ሞራልህን ነው የሚሰብረው። እዛ ያለው ካድሬው ተደራጅቶ እና ካድሬው በነፃ መቀሌ ውስጥ ፕሮፓጋንዳ ይሰራ ነበር። በነፃ ትጥቅ ስንቅ ይልክ ነበረ። ወጣቱ ያን ተስፋ ቆረጠ፣ ወደ በረሃ ሄደ። ህዝባዊ አመጽ ውስጥ ገባ። የሚያስፈራው ግን አሁን ምንድን ነው? ያ ህዝባዊ አመጽ በእነዚህ መሰሪ የአድዋ ዝርያ ባላቸው እንዳይጠለፍ ነው። ምናልባት ትንሽ ከቆየንም እነ ጻድቃንን ሊገሏቸው ይችላሉ። ተመልሶ ያ የነበረ የአድዋ የገዢ መደብ መቀሌ ውስጥ እንዳይመጣ ስጋት አለን እኛም አሁን ቢሆን።
እና አቶ ጌታቸው ረዳስ የትኛው እንትን ላይ ነው ያሉት?
አቶ ጌታቸው ረዳ ከደብረ ጽዮን ጋር ነው ያለው።
አሁን የመከላከያ ሰራዊት መቀሌን ለቆ ከወጣ በኋላ TDF ነው መቀሌን የተቆጣጠረው ወይስ የህወሓት ኃይሎች ናቸው?
የህወሓት ኃይሎች ናቸው።
የት ነው ያለው ታዲያ TDF የት ነው ያለው?
I don't know፣ የት እንዳለ አላውቅም። ያው ትግራይ የተለያዩ ትግራይ ከተማዎች ውስጥ ወይ በረሃ ውስጥ ሊኖር ይችላል፣ መቀሌም ሊኖር ይችላል። ግን አሁን የምናያቸው በትግራይ TMH በሚባለው በትግራይ ቲቪ በማህበራዊ ሚዲያ ጀግና አድርገው የሚያወጣቸው ያሉ የአድዋ ዘፋኞች፣ የአድዋ ጋዜጠኞች፣ የአድዋ ፕሮፌሰሮች፣ የአድዋ መሪዎች እንደ ጀግና እየወጡ ነው አሁን። በቃ አሁንም ያ የነበረው የ TPLF ስርዓት እንዳለ ቁጭ ብሏል መቀሌ ውስጥ። በደብረ ጽዮን እንግዲህ እውነተኛው ደብረ ጽዮን ይሁን ወይ ሮቦት ደብረ ጽዮን ይሁን ግን እዛ ሆነው ከሱ ጋር ሆነው አሁን ይሄ የአድዋው elite ተመልሶ መቀሌ ገብቷል።
ያ ለኛ ለእንደርታ ልጆች፣ ለራያ ልጆች፣ ለአጋሜ፣ ለተንቤን ልጆች አሁን ትልቅ ስጋት ነው። መከላከያ መውጣቱ ትክክለኛ አካሄዳ ነው። ምክንያቱም በሚካሄዱ ጦርነት የሚገኝ ፍሬ የለውም። አሁን የእርሻ ጊዜ ነው፣ ገበሬው ማረስ አለበት። መከላከያን አሸንፈ ነው የሚሉት። መከላከያ ከመቀሌ ሲወጣ እኔ መቀሌ ነበርኩ። 130 በላይ ታንክ ይዞ ነው የወጣው። ዘመናዊ ታንኮች፣ ሮኬቱን መድፉን እየጎተተ ነው የወጣው። መቀሌ ዙሪያ ብቻ አራት ክፍለ ጦር ነው የነበረው፣ ወደ 50,000 ጦር። እና አሸንፈ ነው የሚለው ያ የፕሮፓጋንዳ የወሬ ስራቸው ስለሆነ፣ ለውሸት የተፈጠሩ ስለሆነ ብዙም የሚደንቅ ነገር አይደለም። ያንን እዛ የነበረ ሰራዊት ግን መደምሰስ አይችሉም ነበር። የጦርነቱ መልክም በቀየረ ነበረ። አንድም mechanized ክፍለ ጦር ከ TPLF ሰራዊት ጋር አልተዋጋም። እግረኛ ጦር ነው ሲዋጋቸው የነበረ። አንድም mechanized ታንክ ያለበት ጦርነት አልተካፈለም። ውሸት ነው። ነበርኩ እኔ 6 ወር 7 ወር ትግራይ ውስጥ።
አንድ ሲገለጽ የነበረ ነገር አለ። የህግ ማስከበሩ በውጤት ደረጃ ውጤት አምጥቷል። የነበረውን እነዚህ በጣም ዘመናዊ የጦር መሳሪያዎች አንደኛ ወደ ሀገር ውስጥ መመለስ ተችሏል። የተወሰኑትን ደግሞ ከጥቅም ውጭ እንዲሆኑ ተደርጓል። ስለዚህ ህወሓት ስጋት የሚሆንበት ምንም አይነት ሁኔታ የለም በሚል ይገለጻል። በተቃራኒው ደግሞ የሀገር መከላከያ እንደወጣ ከዚህ በኋላ የአማራ ክልል ላይ እንዲሁም ኤርትራ ላይ ጥቃት እንሰነዝራለን፣ ዳግም ተመልሰን ወደ ጦርነት እንገባለን፣ ምንም አይነት የተኩስ አቁም ስምምነት እኛ ተግባራዊ አናደርግም፣ ቅድመ ሁኔታዎች አሉ፣ እነዚህ ቅድመ ሁኔታዎች ይከበሩ የሚል ነገር ሲገለጽ ነበር። እንዲሁም ያቺ የቀረቡት ቅድመ ሁኔታዎችን የአሜሪካም በአማርኛ ከመቅረቡ የቀረበውን በእንግሊዝኛ ከመሆኑ ባሻገር አሜሪካም እንደ ቅድመ ሁኔታ ብላ ያንን ስትደግመውም ታይቷል። እና እውነት የአጥቂነት ባህሪ ከዚህ በኋላ አይኖረውም፣ ስጋት አይሆንም ብሎ ማሰብ ይቻላል?
በአጠቃላይ በወታደራዊ ኃይል የሚፈታ ነገር የለም። ከዛ ባሻገር ህወሓት ከአሁን በኋላ በወታደራዊ ኃይል ተጠናክሮ ሌላ ጥቃት ያደርሳል የሚል ግምት የለኝም። እንግዲህ ጦርነት ስንል ብዙ ነገሮችን ያሟላል። እንግዲህ ዋናው ትልቁ ኢኮኖሚ ነው። ሎጂስቲክ ምን ያህል ነው ሎጂስቲካቸው፣ ምን ያህል ነው የ fire power ኣቸው፣ እነዛ ሁሉ ግምት ውስጥ መግባት አለባቸው። እንግዲህ ሰራዊታቸውን 70 ግራም እኮ እየቀለቡ ነው ሲዋጉ የነበረ። አንድ ዶሮ 120 ግራም ነው ሲበላ፣ እነሱ ግን 70 ግራም እያበሉ ከገበሬው እየቀሙ የሚያካሂዱት ጦርነት መልክ ይዛል ብዬ አልገምትም።
የገበሬው እህልም ያልቃል ድጋሜ ካላረሰና ካልዘራ።
እሱ ብቻ ሳይሆን በህዝባዊ ጦርነቱን የተቀላቀለ ወጣት በአሁኑ ሰዓት ወደ ቤቱ ተመልሷል። አገር ሰላም ሆኗል ብሎ ወደ ቤቱ ተመልሷል። ከአሁን እንግዲህ በአሁኑ ሰዓት 50 50 በየጣቢያው አዋጡ እያሉ እያስገደዱ እንዳለ ሰምቻለሁ።
50 50 ምን ወጣት?
ወጣት አዎ። እና ወጣቱ ተበትኗል። በአብዛኛው ለህዝባዊ ጦርነት የተካፈለ ወጣት ተመልሷል። ሰላም ትግራይ ሆናለች፣ በቃ ጦርነት የለም ብሎ ወደ ቤቱ ተመልሷል። አሁን ምን ያህል ሰራዊት ይዘው ቀርተዋል የሚለው እሱ ሌላ ግምት ይኖረናል። ግን በአጠቃላይ እንግዲህ ጦርነት ለማካሄድ ብዙ requirement ኦች ያሟላል፣ ማሟላት አለባቸው። ያው እንግዲህ ወደ ኤርትራ ለመሄድ መሄድ አይደለም አያስዋትም፣ border ኡንም አይሻገሩትም። ያለው የወታደራዊ ኃይል ሚዛን በጣም ይለያያል እና አቅም ኖሮት ኤርትራ ውስጥ ተሻግረው እንዋጋለን ያው የተለመደ ጉራና ውሸታቸውን ነው። አሁንም የተለመደውን ያ የድሃ ልጅ ለማስጨረስ ነው። ትግረኛ ተናጋሪውን ካላጠፉ በጸጋ የሚኖሩ የማይመስላቸው ልክ እንደ ወባ ትንኝ ደም እየመጠጡ መኖር የሚፈልጉ ሰዎች ስለሆነ ከጉራ ያለፈ ብዙም እርምጃ ሊኖር አይችልም። ከዛ ባለፈ የኢትዮጵያ መንግስት እንደገና ተመልሼ ትግራይ ልግባ ቢል ብዙ የሚያዳግተው አይመስለኝም። እንዳለፈው ጊዜ 3 ሳምንት አይፈጅበትም። ካለው ወታደራዊ ቁመና አንጻር መከላከያ ትግራይ ውስጥ ለመግባት፣ ትግራይ ሙሉ ለሙሉ ለመቆጣጠር አንድ ሳምንት አይፈጅበትም። ተሸንፎ ወጣ የሚለውም ውሸት ነው፣ ጉራ ነው። ትላንትና አንድ ቪዲዮ ሲያሳዩ ነበር። ሽከት ላይ ሶስት ብርጌድ ደመሰሰን ያሉት በጣም የሚገርም ነገር ነው። አንድ ጥይትም አልተኮሱም። ከሩቁ ነው የእነሱ ሚሊሻዎች ይተኩሱ ነበረ። ሰራዊቱ ግን ሰተት ብሎ ነው የወጣው። ወደ 1000 የሚጠጋ መኪናዎች ይዞ ታንኮቹን፣ መድፎችን፣ ሮኬቱን ይዞ ነው የወጣው። የቀረ ንብረት የለም። በእርግጥ እነሱ እንደሚያደርጉት አላደረገም። ንብረት አላጠፋም፣ ቢሮ አላቃጠለም። ሰተት ብሎ ነው የወጣው።
ምንድነው ግን ምናልባት አሁን መውጣቱ ቅድም እንደገለጹልኝ ቀደም ብሎ መውጣት ነበረበት፣ ሕግ ማስከበሩ ስራ እንዳለቀ በሚለው እንስማማ። ግን ሌሎችስ ጊዜያዊ አስተዳደሩ ልፍስፍስ ሊሆን ይችላል። ግን የፖሊስ መዋቅር፣ የፌዴራል ፖሊስ፣ ሌሎች የሚሊሻ ቢያንስ እንኳን ይሄ የሲቪሉ ዘረፋ ምናምን እንዳይኖር ሊያደርግ የሚችል፣ ሰው ስራ እንዳይሰራ ሊያደርጉ የሚችሉ እንቅስቃሴዎችን ሊቆጣጠር የሚችል የጸጥታ መዋቅር መገንባት አይቻልም ነበር ወይ? ህዝቡን ዝም ብሎ ለሽብርተኛ አሳልፎ መስጠት አይሆንም በሚል ይገለጻል። በተቃራኒው ደግሞ ታስቦበት ከተሆነ እንደዛ አይነት እርምጃዎች የተወሰዱ ጊዜ ወስዶ ከህዝብ ጋር ምክክር ከተደረገ ተማሪዎቹ ታዲያ ለምን ቀሩ? የዩኒቨርሲቲ ተማሪዎች ለምን እዛው ተቋርጠው ቀሩ? ቀድሞ እነሱን ማውጣትስ አያስፈልግም ነበር ወይ? ከዚህ በኋላ የፌዴራል መንግስቱና የትግራይ ህዝብ ግንኙነታቸውስ በምን አግባብ ነው የሚሆነው የሚል ጥያቄም ይነሳል።
እንግዲህ የፖሊስ ማቋቋም እንግዲህ ቅድም እንደገለጽኩ የሽግግር መንግስቱ እዛ የነበረው ጊዜያዊ መንግስት ተቋማት እንዲቋቋሙ፣ ትምህርት ቤት እንዲከፈቱ አይፈልግም ነበር። ያ ከሆነ ትግራይ ይረጋጋል የሚለው ነው። ትልቁ የህዝብ ጠላት የነበረው የፖሊስ መዋቅሩ ነው። የፖሊስ መዋቅሩ ዛሬ አንድ ከነጠመንጃው የተያዘ የ TPLF አባል ከተያዘ ጠዋት በሰዓት እላፊ ነው የታሰረ ብሎ ነው የሚለቀው፣ ወይንም 20 ሺህ 30 ሺህ ተቀብሎ ነው የሚለቀው። ትልቅ ቢዝነስ የሰሩበት ነው የፖሊስ መዋቅሩ፣ በተለይ ከዚህ የሄዱት በአንዳንድ ባለስልጣናት ማለት ነው። እና የፖሊስ መዋቅርም የሚሊሻ መዋቅርም በ6 ወር ማቋቋም አልቻለም። ይሄ ነው እንግዲህ አንዱ ጥያቄያችን፣ ለምን የሚለውን ይህን የፌዴራል መንግስት መጠየቅ አለበት። ፌዴሬሽን ምክር ቤት ጠርቶ መጠየቅ አለበት። ለምንድን ነው ያልተቋቋመው? ትምህርት ቤት እንዳይከፈቱ እንክፈት ያሉትን ሰዎች ሁሉ ማስጠንቀቂያ ተሰጥቷል። ትግራይ ተረጋግታለች ወይ ብላችሁ ለማውራት ነው ወይ ተብሎ ተከልክለዋል፣ ተኮንነዋል። እና ለዚህ ሁሉ responsibility የሚወስደው ያ ጊዜያዊ መንግስት ነው። ተማሪዎች ለምን አልወጡም የሚለው ነገር ምንድነው? ተማሪዎች አሁን አይደለም፣ ያኔ 3 ሳምንት የህግ ማስከበር ጊዜም አልወጡም። በእርግጥ ካምፓሱ ከትምህርት ቤት ከጦር ቀጠናዎች ውስጥ ራቅ ያለ ነው። ከዛ ባሻገር የትግራይ ህዝብ፣ የመቀሌ ህዝብ ለተማሪዎቹ ትልቅ እንክብካቤ፣ ትልቅ ጥበቃ ያደርጋል። አለመውጣታቸውንም ደግፋለሁ። ተማሪዎች በእርግጠኝነት ለመናገር አሁን ደውለን ብናነጋግራቸው access ቢኖር ያለ ስጋት እንደሚኖሩ ነው የኔ ግምት። ምክንያቱም ያን ያየሁት ነገር አለ፣ ያን በህግ ማስከበሩ ጊዜ የነበረ ሁኔታ እና አሁንም ብዙ የሚያሰጋ ነገር ለተማሪዎች የለም። በአጠቃላይ ግን ሽግግር መንግስቱ ራሱን organize አድርጎ ነው የወጣው አልወጣም፣ እንግዲህ ሽግግር መንግስቱ የሚመሩትን ሰውዬ መጠየቅ ነው።
መልካም። ምንድነው ግን የሚኖረው ግንኙነት? ቀጣይ በጀት መመደብ ይኖራል። መደበኛ ስራዎች መሰራት ይኖርባቸዋል። ህዝቡ ማግኘት ያለበትን፣ ከፌዴራል መንግስቱ ማግኘት ያለበትን ድጋፍ ማግኘት መቻል አለበት። ያው ዝም ብሎ ወደ እርሻ ስራው እንዲሰማራ ነው በሚል የተገለጸው ነገር ዝም ብሎ በደምሳሳው ዝም ብሎ የእርሻ ስራ አይሰራም። የግብርና ሙያተኞች ተንቀሳቅሰው ማስተማር አለባቸው ህዝቡን። እርሻው ተደጋግሞ መታረስ አለበት። ዘር መቅረብ አለበት። ማዳበሪያ መቅረብ አለበት። ይህን ለማድረግ የሚያስችል የስራ ግንኙነት በምን አግባብ ነው የሚኖረው ከዚህ በኋላ?
ትልቁ
ነው ጊዜ ይፍታው ነው፣ ጊዜ የሚፈታው ነገር።
በእርግጥ ትልቅ ስህተት ተሰርቷል የሚለው እንግዲህ የፌዴራል መንግስቱም ዓለም አቀፍ ማህበሩም ትግራይ እንዴት ተገነዘባት የሚለው ነው። ከምን ጋር የተገኘ ሰሊጥ አብረህ ተወቀጥ ነው የሆነው። የራያ ህዝብ፣ የእንደርታ ህዝብ፣ የአጋሜ፣ ክልተ አውላዕሎ፣ የተንቤን ህዝብ በማያውቀው ጦርነት ውስጥ እየሞተ እየተገደለ ነው። የማያውቀው ጦርነት ነው። ይሄ ጦርነት typically የአድዋ ልጆች እና በኤርትራ ዝርያ ባላቸው የተካሄደ ጦርነት፣ የአድዋን የአንድ አካባቢ interest የሚጠብቅ ጦርነት ነው እንጂ የትግራይን ህዝብ interest የሚጠብቅ አይደለም። ትግራይን as a whole የምናያት ከሆነ ማለት ነው። መንግስትም የጽሞና ጊዜ ሰጥቻለሁ ሲል ለማን ነው የጽሞና ጊዜ የሰጠው? የእንደርታ ህዝብ ከመከላከያ ጋር አብሮ ሆኖ ይሰራ ነበር። የራያ ህዝብ አብሮ ይሞት ነበረ። ያን አባባሉ እኔ ራሱ አልቀበለውም። ጽሞና ጊዜ መስጠት ካለበት ለነዛ ለአድዋ ተወላጆች፣ ለነዛ ለህወሀት ካድሬዎች፣ ለዛ ለአሸባሪው ለህወሀት ቡድን ነው እንጂ።
አንድ ጥያቄ ላንሳ እዚህ ጋር። አሁን እርስዎንና እርስዎን የመሰሉ ሰዎች እንደዚህ ስለ ህወሓትና የትግራይ ህዝብ አንድ አለመሆን በጣም ሲናገሩ ብዙ ሰው ምን ማለት ነው? እንዴት ነው እኛ በምን አይነት እያየ ነው? ምክንያቱም አሁን ከመከላከያ ጋር የተፈጠረውም ነገር ሆነ ከዛሬ በፊትም የነበሩት በየሰልፎቹ በየሁኔታዎቹ የሚታየው ነገር የትግራይ ህዝብ ሞቴን ከህወሓት ጋር ያደረገው የሚመስሉ እንቅስቃሴዎችን፣ ፕሮፓጋንዳዎች ነው የሚታየው። ውጭ ሀገር ያሉትም ሰዎች በየኤምባሲው በር ላይ የሚያደርጓቸው ተቃውሞች ሲታይ በቃ የፌዴራል መንግስቱንም ሆነ ሌላውንም አካል እንደማይፈልግና ህወሓትንና ህወሓትን ብቻ እንደሚፈልግ የሚያስረዳው አካል ጎልቶ ነው የሚታየው። እንደዚህ የሚለውን ሀሳብ የምትገልጹ ሰዎች አምስት ስድስት አትሞሉም። እና የቱ ጋ ነው የትግራይ ህዝብ ህወሓትን የማይፈልገው?
አምስት ስድስት ሳይሆን 5-6 ሚሊዮን እንሆናለን። አሁንም እኛን የእንደርታ የራያ ልጆች understand የሚያደርገን መከላከያ ሰራዊታችን ብቻ ነው። ፌዴራል መንግስቱ እንደ institution መከላከያ የእንደርታ ህዝብ፣ የራያ ህዝብ በእነዚህ በአድዋ ልጆች እንደተገደልን ምስክራችን ነው። አብረንም ሰርተናል። ለምሳሌ እንደርታ ህዝብ ትጥቁን አስረክብ ሲባል አስረክቧል። ከዚህ በላይ መተባበር ምን ይፈልጋል? እንደርታን እንግዲህ ጦርነቱ ሲካሄድ እንደርታ ውስጥ አንድ ጥይት አልተተኮሰም፣ መቀሌ አንድ ጥይት አልተተኮሰም። ይሄ አሸባሪው ህወሓት ቡድን አመራር ግን ምንድን ነው ያለው? እንደርታን በደም እናጥባታለን፣ ክዳችኋለን ነው ያለው። ከሃዲዎች አድርጎ ነው የወሰደን እንደርታና ራያን። አሁን ያን ቂም በቀል ለመወጣት መቀሌ ውስጥ በሺዎች የሚቆጠሩ ሰዎች ታስረው ተወስደዋል። ራያ ውስጥ በሺ የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅለዋል። ከዚህ በላይ ኢትዮጵያዊነት ምን አለ? እኛ እኮ ባንዲራችን ባንዲራ ኢትዮጵያ የምንል ሰዎች ነን። የእንደርታ ሰዎች፣ የራያ ሰዎች። እኛ ከኢትዮጵያዊነት ውጭ ምንም የምናውቀው ነገር የለም። በእነሱ 28 ዓመት እንደተደበደብን የፌዴራል መንግስት ያውቃል፣ መከላከያም ያውቃል። ግን recognition እስካሁን የሰጠን ቢኖር መከላከያ ብቻ ነው። የዓለም ህብረተሰብ ትግራይ ተደበደበች እያለ መጮሁ ስህተት ነው። ትግራይ አይደለም የተደበደበችው። ይሄ ጁንታው፣ ይሄ ነፍሰ ገዳዩ፣ ይሄ ከሃዲው ባዕዳዊ የሆነ የአድዋ ገዢ መደብ፣ አዎ፣ እነሱ ወደ ስልጣን ለማምጣት ዓለም አቀፉ ማህበረሰብ ተደናግሮ በትግራይ ስም እየሮጠ ነው። ግን እኛን እንደርታ ልጆች አይመለከተንም። የራያ ልጆችን አይመለከተንም። In principle እናውራ ካል ሙሉ በሙሉ 99.9 የእንደርታ ህዝብ ህወሓት የሚባለውን ድርጅት እንደ ጠላት ነው የሚያየው። ራያም እንደዛ ነው የሚያየው። እንደዛ ስላየናቸው ከሁሉ ቦታ ውስጥ አምጥተው ግጀት ውስጥ፣ ሳምረ ውስጥ፣ ወጀራት ውስጥ፣ ቶጎጋ ውስጥ አምጥተው ጦርነት አካሂደው ህዝባችን አስጨርሰውብናል። እነሱ መሬት ውስጥ ጦርነት አላካሄዱም። ጦርነቷን እንደርታን እናደማችኋለን፣ እንደከዳችሁን በደም እናጥባችኋለን ብለው ጦርነት አካሂደው የእንደርታ ሰው አስጨርሰዋል። ከከተማ ወስደው እኮ አሁን አንድ ኢንጂነር የዛሬ 2 ሳምንት ቆርጠው ቆራርጠው ለጅብ ሰጥተውታል። ተቀብሮ እንደገና ከመቃብሩ ወጥቶ አሁን ሲገቡ አውጥቶ እንደገና ለአውሬ ሰጥተውታል። ከዚህ በላይ ግፍ ምን ይሰራል እንደርታ ህዝብ ላይ? እና የኢትዮጵያ ህዝብም ልብ ማድረግ ያለበት በትግራዊነት ማንነት ውስጥ የተደበቀ የአድዋ መሰሪ የአድዋ ገዢ መደብ እኛን አይወክልንም። እኛ እንደርታዎች እንደ ባሪያ ነው የምንኖረው። መሬታችን ተቀምተን፣ ቋንቋችን ተቋሾ፣ እንደ ሰው አንቆጠር፣ political power የለን፣ economic power የለንም። ለዛም ነው አሁን አዲስ movement ጀምረናል። Mass movement እንደርታን Radicalization of Endertan Initiative for Ethiopia የሚል አንድ ራዕይ የሚል ሰባት ነጥቦች የያዘ movement ጀምረናል። በእርግጥ እንደርታ ውስጥ ይጀመር እንጂ ከዛላምበሳ እስከ ራያ እስከ ተንቤን ከዛም እስከ ሽሬ አባላት ያሉት ነው። በሚሊዮኖች የሚቆጠሩት አባላት አሉን።
የቆየ ነው። አሁን በዚህ በቅርብ ጊዜ የተመሰረተ ነው።
እንቅስቃሴው ወደ 5 ወር አድርጓል ከጀመር። ምክንያቱም ወጣቱ ወደ በረሃ ሲሄድ ወጣቱን መያዝ አለብን። በረሃ ሄዶ መሞት የለበትም። በረሃ ሄዶ እንደገና ያው ትግሉ ይቀማል።
ምን ያክል ይሳካል ብላችሁ ታስባላችሁ? አሁን ቅድም እኔ አሁን የህወሀትን የትግራይ ህዝብ ህወሀትን አይፈልገውም የሚሉ አካላትም እንደ ማረጋገጫ የሚያነሱት ትግራይ አካባቢ ላይ የተለያዩ የፖለቲካ ድርጅቶች ይመሰረታሉ። ያን ያክል አሉ፣ እነ ትዴፓ፣ ትዴት ምናምን፣ እነ ባይቶና፣ አረና፣ ግን አንዳቸውም ከህወሀት ጋር ሲገዳደሩም ሆነ እኩል የሆነ የ performance እንትን ታይቶባቸው አያውቅም። ቅርብ ጊዜ ደግሞ ፈንቅል የሚባል መጣ፣ የት እንደደረሰ አይታወቅም። እናንተስ የህወሀት ትክክል የትግራይ ህዝብ ህወሀት የሚጠላው ከሆነ የሆነ ፓርቲ ሲኖር ልክ ሌሎች ክልሎች ላይ እንደሚታየው ማለት ነው ያንን የሚደግፍ በርከት ያለ ህዝብ ማይኖር፣ ያንን ትግል የሚቀላቀል ማይኖርበት ምክንያት ህወሀትን ስለሚወድ ነው ተብሎ ስለሚነሳ ነው እንደዛ ያልኩት።
በእርግጠኝነት የምነግርህ አሁን ይሄ movement ኡን ጀምረነዋል። በእርግጥ የቆየ movement ነው። የተለያዩትን አሰባስበን ግን ወደ አንድ mass movement ነው ያመጣነው፣ ህዝባዊ ንቅናቄ ነው ያመጣነው።
ከጦርነት ውጭ የሆነ አማራጭ የያዘ movement።
ምክንያቱም ወጣቱ ወደ በረሃ ስለሚሄድ ወጣቱ ወደ በረሃ መሄድ የለበትም። በሰላማዊ መንገድ፣ በህጋዊ መንገድ ዲሞክራሲን ማምጣት እንችላለን፣ ፍትህ ማምጣት እንችላለን ብለን የጀመርነው በ5 ወር ውስጥ የማይታመን አባል ነው ያለን። አሁን አንተ እንደምትለው ህወሀት ላይ ፍቅር አለ የምትለው ህወሀት የአድዋ ድርጅት ነው እንጂ የትግራይ ህዝብ ድርጅት አይደለም። In general እንደርታን አይወክልም። ለምሳሌ ምን ሰራለን? በ28 ዓመት ለእንደርታ ምን ሰራ? አጋሜ፣ ክልተ አውላዕሎ፣ ተንቤን፣ ራያ ምን ሰራ ብለን ብንል ምንም ነገር አልሰራለን። ምን ጠጣውን ውሃ እንኳን ያልሰጠን ድርጅት ነው። እና ከአንድ ዕዳጋ ዓርቢ ከምትባል የአድዋ አውራጃ ውስጥ እኮ 19 ጀነራሎች አሉ። ከእንደርታ አንድ ጀነራል አታገኝም በአሁኑ ጊዜ ማለት ነው። ቢኖርም ጀነራል ብሎ ሾሞ የሆነ ቦታ corner አድርጎ የሚያስቀምጡት ለስሜ ወይም የነሱ ተላላኪ የሆነ ካልሆነ በስተቀር። እና ይሄ በዚህ አሁን እኛ በምንጀምረው ፕሮግራሙን በኋላ ምን አይነት pillar ኦች አሉ፣ ለምን ያንን ተጠቀምን የሚለውን ህዝብ ማሳመን፣ የህዝብን ስነ ልቦና አንብበን የቀረጽነው ነው። እኛም የቀረጽነው ብቻ ሳይሆን አባቶቻችን በቀዳማዊ ወያኔ ላይ የተጠቀሙት ቴክኒክ ነው። ህዝባዊ በሆነ indigenous በሆነ political movement ነው የምንጀምረው። እኛ ስንጀምርም መሪያችን እግዚአብሔር ብለን የምንጀምር ሰዎች ነን። ወይ ማርክስ ወይ ሌኒን ወይ አብዮታዊ ዲሞክራሲ አይደለም።
እና ትግላችን በጣም ይሳካል በአጭር ጊዜ። አሁን ግን በ mass movement ወይም በህዝብ ንቅናቄ ስላለን ትግራይ ውስጥ በጣም ሰፊ መሰረት ነው ያለን። እንደርታ ውስጥ፣ ራያ ውስጥ፣ ክልተ አውላዕሎ፣ አጋሜ፣ ተንቤን ትልቅ እንቅስቃሴ ነው ያለን። በጣም ትልቅ፣ የእኛን ሩብ የላትም TPLF የሚደግፋት፣ ሽሬ ውስጥም እንደዛ ማለት ነው። እና 100% እርግጠኛ ሁኜ የምናገረው ከነዛ ካለፉት ባይቶና፣ ሳልሳይ ወያነ ነጻነት ትግራይ TPLF ራሷ የመሰረተቻቸው ድርጅቶች ናቸው። ትዴፓ፣ አረና የምትለውም ብዙም ህዝብ ውስጥ የሚያስገባ ፕሮግራም የላቸውም። የትግራይን ህዝብ ስነልቦና ያነበቡ ፕሮግራም የያዘ ድርጅት የለም። እኛ ግን የትግራይ ህዝብን ስነልቦና ይዘን ስለተነሳን በአጭር ጊዜ ትግራይን ቢቻል ሙሉ በሙሉ ካልተቻለም መሬታችንን ነጻ እናወጣለን።
የተከበራችሁ ተመልካቾቻችን፣ የዛሬ የወቅታዊ ፕሮግራማችን የተከታተላችሁትን ይመስላል። በዋልታ የሚተላለፉ ማናቸውም ፕሮግራሞች ላይ ሀሳብ አስተያየት ካላችሁ በ897 አጭር የጽሁፍ መስመራችን ላይ ልታደርሱን ትችላላችሁ። ሳምንት በሌሎች ፕሮግራሞች በሌሎች ጉዳዮች ዳግም እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት ይሁንላችሁ። እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።